ኒቆዲሞስ።
ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ለዚህ ጉባኤ የሚሆን ለሰው የገዛ ቤተሰቦቹ ጠላቶቹ ይሆኑበታል የሚል ጌታችንን ሳመው ይሁዳ። ክርስቶስ ምን አለ? በመሳም የሰው ልጅ አሳልፈህ ትሰጣለህ አለው። ጴጥሮስ ሮጦ ሄደና ከጭፍሮች መካከል አንዱ መሪ የነበረው ማልኮስ የሚባለውን በሰይፍ ጆሮውን ቆረጠው። ጆሮውን ጌታችን ተቆጣ። ለምን ሰይፍ ታነሳለህ? ሰይፍን ወደ ቦታው መልስ። ሰይፍን የሚያነሱ በሰይፍ ነው የሚጠፉት አለ። ቅድም ሁለት ሰይፍ አለ ስል ይበቃል አላለኝም እንዴ? ሰይፍ ግዙ ደግሞ አላለም እንዴ አለ። ለካ ክርስቶስ ያለው ሰይፍ ሌላ ነው። ሰይፍን ያመጣሁት ያለው ኢየሱስ ሰይፍ ቃለ እግዚአብሔር። ሁለት ሰይፍ አለን ሲሉ ብሉይ ኪዳንና አዲስ ኪዳን ካላችሁ ይበቃችኋል ነው ያለው። እየሰማችሁ ነው።
በመንፈስ
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ ልዑለ ባህሪ ቅዱሰ ባህሪ ንጹሐ ባህሪ እግዚአብሔር አምላክ የሚወዳችሁ በምሕረቱ በቸርነቱ ጥላ ጠብቆ ለዚህ ሰዓት ያደረሳችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን በደል ኃጢአታችንን ክፉ ስራ መተላለፋችንን ሰፍሮ ቆጥሮ ያላጠፋን የአባቶቻችን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። ወደ ትምህርቱ ከመግባቴ በፊት አንድ 10 ደቂቃ ከእናንተ ፈልጋለሁ። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ ለዚህ ጉባኤ የሚሆን እንግዳው መጀመሪያ እኔ አጭር ጥያቄ ጠይቀዋለሁ። በጣም ሕፃን ልጅ ነው። ዛሬ 8 ዓመቱ ነው። ዛሬ እያከበረ ነው ልደቱን እና በጣም ብዙ ቦታ ነው የቆየው፣ ብዙ ቦታ ነው የዋለው። ከዚያ ውስጥ ግን ልደቱን ማክበር ያለበትን ቦታ ደግሞ እኔ ላሳየው ይዤው መጥቻለሁ እና ወደዚህ እንዲቀመጥ ትፈቅዱለታላችሁ አይደል? እሺ። ምን ሊያደርግ የመጣ ይመስላችኋል? ሊዘምር መስሏችሁ ነው አይደል? እሺ፣ መጀመሪያ ስሙን ይነግረናል። ማን ነው ስምህ?
ናትናኤል ሳሙኤል።
ናትናኤል ሳሙኤል ይባላል። ዲያቆን ልበል አይደል? ናቲ ዲያቆን ለመሆን የሚቀረው እድሜ ብቻ ነው። እየሰማችሁ ነው። በጣም ያው ቤተሰብ ልጅ ነው በሚል ነው እንጂ ከቤተ ክርስቲያን ትምህርት ለግብረ ድቁና የሚያስፈልገውን ትምህርት በሙሉ ተምሯል። የተማረው ደግሞ ጉባኤ ቤት ገብቶ ወይም መምህር እግር ስር ተቀምጦ አይደለም። የት ነው የምትኖረው ናቲ? አሁን የመጣው ከአሜሪካ ነው፣ ሚኒሶታ ነው የሚኖረው። መምህር አግኝቶ የተማረው በጣም ውዳሴ ማርያም የቃል ትምህርት ነው። እስከ ምንድን ነው የተማርከው የኔታ ጋር መጀመሪያ በአካል?
አሁን መዝሙረ ዳዊት ነው። ውዳሴ ማርያም፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ ጨርሻለሁ።
ሰምታችሁታል አይደል ያለው? በአካል የተማረው የሰኞን ማክሰኞ ውዳሴ ማርያም ሲደርስ ኮቪድ መጣ። ከኮሮና pandemic በዓለም ላይ መከሰት ጊዜ አንስቶ ቤቱ ነው የነበረው። ከዚያ የሚማረው በ Zoom ነው፣ ኦንላይን ነው ትምህርት የተማረው። ኦንላይን ሲማር ውዳሴ ማርያም፣ አንቀጸ ብርሃን፣ የቅድስዋ መላእክትን፣ መልካ ማርያምን፣ መልካ ኢየሱስን፣ መልካ ውዳሴን፣ መልካ ስዕልን፣ ተፈስሔን፣ የኪዳን ዜማ ምስጋናን፣ አሁን ደግሞ የንባብ ትምህርት መዝሙረ ዳዊት እየተማረ ነው። መጀመሪያ የጉባኤ መክፈቻ በጣም ስለቸኮሉና በድካም ስለዋሉ የሚሄዱትም ቤተሰብ እናቱም አሉ እዚህ ሩቅ ቱሉ ዲምቱ አካባቢ ስለሆነ ሁለት መዝሙር እንዲዘምር እናደርጋለሁ። ከመዝሙሩ በፊት የሚገርማችሁ ደግሞ ተጨማሪ ይሄን እየተማረ ኦንላይን እንደዚሁ ክራር ተምሯል። አሁን ደግሞ በገና እየተማረ ነው። በክራር ይዘምራል፣ በበገናም ያገለግላል። አፈራችሁ እንዴ ነው? አደነቃችሁት? እኛ የቱ ጋር ነን አላችሁ? ሁሉ በተመቻቸበት ሁኔታ እኛ ምንም አንማርም። እሱ ግን እድሜው በጣም ሕፃን ነው። በዚህ ጊዜ የሚቀረው ነገር የለም። ብፁዕ አባታችን አቡነ ናትናኤልን በቀደም አግኝቷቸው ነበር። የማትችለው ምንድን ነው አሉና አዩትና ሁሉንም ይችላል፣ የማይችለው አልችልምም ብቻ ነው ብለውታል። እና መጀመሪያ እስኪ ከተማረው ክፍል ላይ አንድ ደስ የሚለውን ዜማ ወይስ እናንተ የምትጠይቁትን አንድ የዜማ ክፍል ይበልልን። እኔ በጣም ሲል የምወደውና እሱም ደስ እያለው የሚለውን አንድ ዜማ፣ ይሄ ማለት አስጠንቼ እንዳልሆነ እንድታውቁት ብትጠይቁት የሚለው ስለሆነ ነው። እሴብሕ ጸጋኪ የሚለውን አንቀጸ ብርሃንን አንዴ ቆሞ ይልልናል። መጀመሪያ ከክራሩ ውጪ ማለት ነው። እሺ፣ ዛሬ ሐሙስ ነው። ከሐሙስ ውዳሴ ማርያም የትኛውን ክፍል ይበልላችሁ? አንዱ እስኪ ደስ የሚላችሁን እናንተ። መሐለን ይበል። እሺ፣ መጀመሪያ መሐለን ይልልንና ከሐሙስ ውዳሴ ማርያም፣ ከዛ በኋላ ደግሞ ከእሴብሕ ጸጋኪ የማለዳ የነግህ ስብሐት ክፍል ላይ በዜማ ደግሞ አንቀጸ ብርሃን ያለበትን የእመቤታችንን ክብር የሚያወሳውን ይልልናል። እቺ ድምፅ ማጉያ ተጠቀማት።
መሐለ ለእግዚአብሔር ኖላዊ በጽድቅ ወይዔስስ
ከርሥከ አነብር።
አነብር ዲበ መንበርከ ዘበደንጎ ውእቱ ጻድቅ እመ ይትወለድ ክርስቶስ እምሥጋ ፈቀደ ይኅሥሥ ወይዕቀብ ማኅደሮ ለእግዚአብሔር ቃል ፈጸመ ርእሰ በዐቢይ ትሕትና ወምድር ጸርዐ መንፈስ ወይቤ ናሁ ሰማዕናሁ ርእሰከ ማኅደሮ ለአምላከ ያዕቆብ። ወይእቲ ቤተልሔም መካርያ።
ይትወለድ ውስተ ይትወለድ።
ይትወለድ እምሥጋ ዘእንበሌነ። ካዕበ ይቤላ ካልእ ነቢያ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትትሐቲ እምብእሲታት እስመ እምኔኪ
ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት። አሜን። በጣም አጨብጭቡለት። ያው ድንገትም ስለሆነ ነው፣ ግን በደንብ ብሎታል። ረዘም የሚለው ነው። እሺ፣ ከዜማው ክፍል ደግሞ እሴብሕን ጮክ ብለህ አንቀጸ ብርሃን። እሺ፣ ከዛ ውስጥ።
አታጨበጭቡለትም? ያው መርቁት ሁላችሁም፣ እግዚአብሔር ያሳድገው። በዚህ በልጅነቱ የጀመረውን ይህንን መንፈሳዊ ትጋት አብልጦ እንዲጠብቅ፣ ለወደፊቱም ደግሞ በበረታ መንፈሳዊ ጉልበትና ሀብት በቤተ ክርስቲያን ተግቶ የሚኖር ልጅ ያደርገው። ፊት ለፊታችሁ የቀረበው አሁን እሱ ከንቱ ውዳሴ ምን እንደሆነ ስለማያውቅ ነው። እና እናንተም በጸሎታችሁ እንድታግዙት፣ የበለጠ ደግሞ ቤተሰቡ እንድታደንቁ፣ እስኪ ለቤተሰቡ አጨብጭቡ። ባይሆን ያው ዓላማው ምንድን ነው? እናንተ ስታድጉ ወደፊት እንደሱ እንድትሆኑ፣ ልጆቻችሁን እንዲያሳድጓቸው። ሰው በማይመች ሁኔታ ውስጥ ሆኖ እንዲቀርጾ ልጁን ያሳድጋል። በማይመች ሁኔታ ማለት ምቹ ባልሆነ ሁኔታ ማለት ነው። እና ለማይመች ስፍራ ከዚህ በላይ የማይመች ቦታ የለም። ይሄን ሁሉ የደከሙ፣ በልጅነቱ ፍቅረ ቤተ ክርስቲያን እንዲያድርበት ያደረጉ ቤተሰቦች እግዚአብሔር የሰራውን ፍጥረት እነሱ በመውለድ ተሳትፈው ደግሞ የጠበቁ ስለሆኑ እግዚአብሔር ቤተሰቡን የሚጠብቅልን። ለጉባኤ መክፈቻ የሚሆን አንድ መዝሙር ተጨማሪ የተዘጋጀውን የመዝጊያ አንድ መጀመሪያ አንድ ብየው ነበር። በጣም ስለቸኮሉ ሩቅም ስለሆነ ሁለቱንም አንድ ያቀርቦልን በጋራ እንዘምራለን ማለት ነው። ይመቻል አብሮ መያዝ። ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ፍቅርን ስጠን። በአንድነት ሆነን ወደ አንተ ስንጸልይ፣ በአንድነት ሆነን
ጌታችን ሆይ
ላክልን
ፍቅርና ሰላም።
ጌታችን
ሆይ ላክልን ፍቅርና ሰላም።
ጌታችን ላክልን ፍቅርና ሰላም። ጌታችን ሆይ ላክልን
ፈረሱ
አሞራ ንቡ እንደ ንብ አውራ፣ ፈረሱ እንደ አሞራ እርሱ እንደ ንብ አውራ፣ ጊዮርጊስ ጊዮርጊስ ኢትዮጵያ፣ ጊዮርጊስ ጊዮርጊስ ኢትዮጵያ፣ ጊዮርጊስ ጊዮርጊስ ኢትዮጵያ፣ ጊዮርጊስ ጊዮርጊስ።
ባርክልን ጌታ ይህንን ጉባኤ፣ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅርን ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ሁለተኛ መዝሙር አለ፣ ይበቃል። ሁለተኛ መዝሙር አለ፣ ዘምር። እችኛዋን እዚች ጋር እንዲህ አገናኛት፣ እንደዚህ። አዎ፣ ይሰማል ክራሩ። ከዚህ ሂድ። ኦት ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም ብዙኃን፣ ማርያም እመ ብዙኃን፣ ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም ብዙኃን። እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። የልጅነት ዘመኑን እግዚአብሔር አምላክ እንዲህ በተስፋ እንድናየው እንድንጓጓለት እንደረዳን ፍጻሜውን ደግሞ ያሳምርልን። የበለጠውን እግዚአብሔር አምላክ ጸጋውን፣ ሀብቱን፣ ረድኤቱን ለልጃችን ያጎናጽፍልን። ስትቆሙ ተስፋ ያለው ልጅ ስለሆነ ያው ተክለ ዮሐንስ እያላችሁ በጸሎታችሁ አስቡት፣ እንዳትረሱ። ከትምህርቱ ጋር ያዙት እንደ ርዕስ ተክለ ዮሐንስ የሚለው። እንዲሄድ ፍቀዱለት። ዛሬ አንድ ሁለት ቦታ ነው ቀን ውሏል። እንዲሁ አብሮ ከህፃናት ጋራ፣ ወላጅ አልባ ህፃናት ጋራ፣ አእምሮ ሕሙማን ጋራ ልደቱን እያከበረ ነው የዋለው። ጥሩ የበረከት ስራ የትሩፋት ስራ ሲሰራ የነበረ የስስት ልጅ ነው። እግዚአብሔር አምላክ ይጠብቅልን። ናቴ ሁሉም ይወደዋል። አያቸው እዛ ሰላም በላቸውና ደህና ደር። እሺ፣ እጅግ እናመሰግናለን። ተነስታችሁ ሸኙ። ተነሱና ሸኙ። ተነሱላቸው። እጅግ እናመሰግናለን። እሺ፣ እግዚአብሔር ይስጥልን፣ እናንተንም ይጠብቃችሁ መድኃኔዓለም። እሺ። እሺ፣ ወደ ትምህርት ነው የምናልፈው። የምንማረው ትምህርት ከዚህ ተቃራኒ ነው። አንዳንድ ቤተሰቦች ለልጅ ተስፋ ይሆናሉ። መልካም ዋጋ የሚገኝበትን መንገድ እያሳዩ ልጃቸውን ይጠቅማሉ። በዚህ ተቃራኒ ደግሞ አንዳንድ ቤተሰቦች ለመውደቅ እንቅፋት ይሆናሉ። እስኪ በዚያ መነሻ እንማር፣ ተቃራኒውን እንማር። ይሄንን በተግባር ስለተማርን ማለት ነው። በትንቢተ ሚክያስ ምዕራፍ 7 ቁጥር 6 ላይ እስመ ኩሉ ሰብአ ቤቱ ይጻረሮ ለሰብእ የሚል ቃል ተቀምጧል። ለሰው የገዛ ቤተሰቦቹ ጠላቶቹ ይሆኑበታል የሚል ይህን መነሻ አድርገን እንማር። እስኪ በሉ፣ ለሰው በሉ የገዛ ቤተሰቦቹ ጠላቶቹ ይሆኑበታል። እስኪ ለሰው የገዛ ቤተሰቦቹ በሉ ጠላቶቹ ይሆኑበታል። ጠቅላላ አድርጉና ለሰው የገዛ ቤተሰቦቹ ጠላቶቹ ይሆኑበታል በሉ። መልካም። ጸልዩ ወሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበትን፣ ለእናንተ ለአገልጋዮቹም ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን እውቀት የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት፣ መዝገበ ምስጢሩ የቤተ ክርስቲያናችን አንደበት፣ ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት፣ የሁላችን የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት፣ ላዘነው ለተከዘው ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱም ላይ እንባ እንዲደርቅ መጽናናት የሆነው መድኅን የወለደችልን ሙሐዘ ፍስሐ የደስታችን መፍሰሻ፣ በጨለማና በሞት ጥላ መካከል ለነበርነው ለሁላችንም ከድቅድቁ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ እውነተኛ ብርሃን ውስጥ የሚኖረውን ፀሐይ ጽድቅ በማኅፀኗ ተሸክማ ወደ ዓለም የወለደችልን እመብርሃን የፀሐይ መውጫ፣ ለሞተው ለተቀበረው ምድር ከሞት በኋላ ሕይወት ከመቃብር በኋላም ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን ሁላችንን በሐጹረ መስቀሉ በመስቀሉ አጥርነት ደግፎ በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። ከጻድቁ አባታችን እጨጌ ፊልጶስ የዕረፍታቸው መታሰቢያ ነው። ረድኤት በረከታቸውን ያሳድርብን። መነሻ ባደረግነው ሰዓታችን ትንሽ ስለገፋ ፈጠን ብዬ ነጥብ ነጥቡን ብቻ አስቀምጬ ለመጠቅለል እሞክራለሁ።
መነሻ ያደረግነው የነቢዩ የሚክያስን ቃል ነው። ሚክያስ የተባለው ነቢይ ከደቂቀ ነቢያት መካከል የሚመደብ ነው። ነቢያት ሁለት ናቸው። አበይት ነቢያት ዋናዎቹ ነቢያት አሉ። ሌሎቹ ንዑሳን ነቢያት ደቂቀ ነቢያት ይባላሉ። አበይት ነቢያት ከደቂቀ ነቢያት የሚለዩት ዋናዎቹ ነቢያት የሰፋውን ቃል እግዚአብሔር በማስተማራቸው እንጂ በተሰጣቸው ጸጋና ሀብት ልዩነት አይደለም። ሚክያስ የሚባለው ነቢይ ሶስተኛው ከደቂቀ ነቢያት መካከል ያለ በመጽሐፍ ቅዱስ ታሪክ የተጻፈለት ነው። ሚክያስ የሚለው ስም ከሁለት ቃላት የተገኘ ነው። የሁለት ቃላት ጥምረት ነው። ሚክና ያስ ከሚለው ያስ የሚለው ስም በብዙዎቹ ነቢያት ላይ እናውቀዋለን። ኤል የሚለውን ተክቶ አቻው ነው የሚገባን፣ አምላክ እግዚአብሔር ፈጣሪ ማለት ነው። ከአበይት ነቢያት መካከል ሁለቱ ባለ ያስ፣ ሁለቱ ባለ ኤል ናቸው። ኢሳይያስና ኤርሚያስ ያስ የሚል ስም አላቸው። ሕዝቅኤልና ዳንኤል ኤል የሚለው ዘርፍ በስማቸው ላይ አለ። ያስ ማለት እግዚአብሔር ማለት ነው። እግዚአብሔር መድኃኒቴ ነው ማለት ነው ኢሳይያስ። እግዚአብሔር ከፍ ያደርጋል ማለት ነው ኤርሚያስ። ሕዝቅኤል ማለት ጽኑ እግዚአብሔር፣ ኃያል እግዚአብሔር ማለት ነው። ዳንኤል ማለት እግዚአብሔር ፈታሂ፣ እግዚአብሔር ዳኛ ማለት ነው። ኤል እና ያስ የሚለው አንድ ነው። ለምሳሌ ሕዝቅኤል፣ ሕዝቅያስ የሚል ስም እናውቃለን። ሕዝቅኤል ማለት ሕዝቅያስ ማለት ትርጉሙ አንድ ነው። ጽኑ እግዚአብሔር ኃያል አምላክ ማለት ነው። ሚኪያስ የሚለውና ሚካኤል የሚለውም አንድ ነው። መኑ ከመ አምላክ ማለት ነው። አምላክን ማን ይመስላል? እንደ እግዚአብሔር ማን ነው ማለት ነው የስሙ ትርጉም። ኤል የሚለው ከያስ ጋር አብሮ ተጫፍሮ አንድ ላይ ሊነገር ይችላል። እግዚአብሔር አምላኬ ነው ማለት ነው። ኤልያስ የሚለውን ነቢይ ሁላችሁ ታውቁታላችሁ። የነቢያቱን በረከት ረድኤት እግዚአብሔር አምላክ በቸርነቱ ለሁላችን ይክፈለን፣ ጸጋ በረከታቸውን ያሳድርብን። ነቢዩ ሚክያስ በትንቢቱ የመጨረሻው ምዕራፍ ነው ሲናገር ምን አለ? ወልድኒ የሐስር አባሁ፣ ልጅ በአባቱ ላይ ይነሳል አለና፣ ወወለትኒ ትትነሣእ ዲበ እማ፣ ሴትም ልጅ በእናቷ ላይ ትነሳለች፣ ወምራትኒ ላዕለ አማታ፣ ምራትም በአማቷ ላይ ትነሳለች አለና፣ እስመ ኩሉ ሰብአ ቤቱ ይጻረሮ ለሰብእ፣ ሰውን የገዛ ቤተሰቦቹ ጠላቶች ይሆኑበታል የሚል ቃል ተናገረ። እንደነገርኳችሁ አራቱ አበይት ነቢያት ከመጽሐፋቸውን ካነበብን በኋላ ሆሴዕን አሞጽን አንብበን የምናገኘው የነቢዩ የሚክያስን ትንቢት ነው። የመጨረሻው ምዕራፍ ላይ ነቢየ እግዚአብሔር ቅዱስ ሚክያስ ይህንን ቃል ተናግሯል። ያው ቃሉ የትንቢት ቃል ነውና የተፈጸመ መሆኑን ለማስረዳት ክብር ባለቤት ጌታችን ኢየሱስ ክርስቶስ ዳግመኛ ይህንኑ ቃል በመዋዕለ ሥጋዌ በወንጌል አስተምሮበታል። በማቴዎስ ወንጌል ምዕራፍ 10 ከቁጥር 34 ጀምሮ ጌታችን ኢየሱስ ክርስቶስ አስተምሮታል። ምን ብሏል? ኢይምሰልክሙ ዘአምጻእኩ ሰላመ ለብሔር፣ በምድር ላይ እኔ ሰላምን ለማምጣት የመጣው እንዳይመስላችሁ፣ አላ መጥባሕተ፣ ያመጣሁት መጥባሕት ወይም ሰይፍን ስለትን ነው እንጂ አለ። በዚህም ስለት ከመ እፍልጥ ወልድ እምአባሁ፣ ወንድን ልጅ ከአባቱ ልለይ፣ ወወለትኒ እምእማ፣ ሴትንም ልጅ ከእናቷ፣ ወምራትኒ እምሐማታ፣ ምራትንም ከአማቷ ልለይ መጥቻለሁ አለና ጸሩ ለሰብእ ሰብአ ቤቱ ይላል። ለሰው ጠላቱ ቤተሰቦቹ ናቸው አለ ክርስቶስ አምላካችን። ተመሳሳይ ቃል ማለት ነው። ቅድም የነገርኳችሁን ትንቢተ ሚክያስ ምዕራፍ 7 ከቁጥር 6 ላይ አስቀድሞ ትንቢቱን የተናገረውን ጌታችን ኢየሱስ ክርስቶስ የነቢዩን ቃል ይዞ እኔ የመጣሁት በምድር ላይ ሰላምን ለማምጣት አይደለም አለ። ምን ለማምጣት አይደለም? ታዲያ ምንን ያመጣሁት አለ? ሰይፍን ነው እንጂ። ሰላምን ለማምጣት የመጣው እንዳይመስላችሁ ሰይፍን ነው እንጂ። ሰላምን አላመጣሁም፣ ያመጣሁት ሰይፍን ነው አለ። ምንን አላመጣሁም አለ? አላችሁ አይደል? ምን አላመጣሁም? ምንድን ነው ያመጣሁት? ክርስቶስ ምንድን ነው ያመጣልን? ሰላምና ሰይፍ። አቤት እሱ ምን አለ? ምንድን ነው ያመጣልን ክርስቶስ ወደዚህ ዓለም ሲመጣ? ሰላምን ነው። ነው አይደለም? ነው። ሰላምን ነው ያመጣው። በዮሐንስ ወንጌል ምዕራፍ 14 ላይ አሐድግ ለክሙ ሰላመየ ብሏል። ሰላሜን እተውላችኋለሁ፣ ወእሁበክሙ ሰላመ አቡየ፣ የአባቴንም ሰላም እሰጣችኋለሁ። እኔ የምሰጣችሁ ሰላም እንዲያውም ዓለም እንደሚሰጣችሁ አይነት ሰላም አይደለም አለ። ዓለም የሚሰጣችሁ ሰላም ሳይሆን እኔ የምሰጣችሁ ሰላም አባቴ ያለውን ሰላም እተውላችኋለሁ እሰጣችኋለሁም ሲል ተናግሯል። ለዚህ ነው አስቀድሞ ገና ሳይመጣ በፊት ለምን እንደሚመጣ ነቢዩ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ነው አለና የዚህ ሕፃን ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። እስኪ የሰላም አለቃ በሉ።
ማን ነው እርሱ? ኢየሱስ ክርስቶስ። የሚወለደው ሕፃን በቤተልሔም በእናቱ እቅፍ ተጥሎ በጨርቅ ተጠቅልሎ የሚታየው የተወለደው ሕፃን የሰላም አለቃ ተብሎ ነው የሚጠራው ሲል ነቢዩ ተናግሯል አስቀድሞ። ገና ሲወለድ ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ይሄን ታላቅ ደስታ የምስራች ይሰብኩ የነበሩ መላእክት ወደ ምድር ወርደው ያዜሙት ዜማ፣ የዘመሩት መዝሙር፣ ያሰሙት ውዳሴ እንደሚል ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለሰው በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ለሰውም ልጅ እርሱ በሚፈቅደው። እስኪ በምድርም ሰላም በሉ። በምን ሰላም? በምድርም ሰላም። ሰላሜን እተውላችኋለሁ ያለው እሱ ነው። እንዲያውም መስቀል ላይ ጌታችን ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍሶ ዓለሙን በሙሉ ወደ ራሱ ሲመልስ የእኛን በደል ካሳ ክሶ ያደረገው በመስቀሉ ሰላምን፣ በመስቀሉ ሰላምን አድርጎ እያለ ቅዱስ ጳውሎስ ይመሰክርለታል። እንግዲህ ከዚህ ሰርክ አንስቶ ዕለተ ዓርብ የምንደግመው ውዳሴ ማርያም ላይ ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት ፍሬ ከርሣ አድኀነ ኩሎ ዓለመ ወሰዐረ እምኔነ መርገመ ይልና ወገብረ ሰላመ ማእከሌነ በመስቀሉ። ንጽሕት ድንግል ማርያም የሽቱ መኖሪያ የሕይወት ውሃ ምንጭ ናት። የማኅፀኗ ፍሬ ሰውን ሁሉ አድኗልና ከኛ ርግማንን አጠፋልን ብሎ በመካከላችንም ሆኖ በመስቀሉ ሰላምን ወገብረ ሰላመ ማእከሌነ በመስቀሉ፣ በመካከላችንም ሆኖ በመስቀሉ ሰላምን አደረገን ወይም አስታረቀን እንላለን። እስኪ አስታረቀን በሉ። ማስታረቅ ማለት ሰላም ማድረግ ማለት ነው። መጽሐፋችን ብፁዓን ገባርያነ ሰላም ይላል። የሚያስታርቁ ብፁዓን ናቸው። ሰላም አድራጊ ማለት አስታራቂ ማለት ነው። ክርስቶስ አምላካችን አስታረቀ የምንለው ማንን ከማን አስታርቆ መሰላችሁ? ነፍስን ከስጋ አስታርቆ፣ ሰማይን ከምድር አስታርቆ፣ ሰውን ከመላእክት አስታርቆ፣ ደግሞ ሰውን ከራሱ ከአባቱና ከመንፈስ ቅዱስ ጋር አስማምቶ አስታርቆ አስታራቂ እንለዋለን። አስታራቂነቱ ይሄ ነው። እኛን ራሳችን እርስ በርሳችን ያስማማን እሱ ነው። ዛሬም እንድንታረቅበት የተጣላውን ስጋና ነፍሳችን ለማስማማት እምነት ከምግባር ለተዋሃደላቸው ሰዎች ነፍስ ከስጋ ፈቃዳት እንዲዋሃዱ እንዲስማሙላቸው እተውላቸዋለሁ ያለውን ስጋውና ደሙን እየተቀበለ ሰው ራሱን ከራሱ ያስማማል። ቁርባን ሰውን ከእግዚአብሔር ጋር አንድ ከቅዱሳንም ጋር ህብረት እንዲኖረው ያደርጋል። ለዚህ ነው የቅዱስ ቁርባን ቅዳሴ ላይ በእንተ ቅድሳት የሚባል፣ ቅድሳት ማለት ቁርባን ቅድስና ማለት ነው። ቅድሳት የሚባል ለቅድስና የሚሰጠውን እጅ መንሻውን መባውን ቤተክርስቲያናችን ከጌታችን ሰባቱ ኪዳን ጸሎት መካከል በአንዱ የምታከብርበት ነው። ይሄ በእንተ ቅድሳት የሚባል ጸሎት ማለት ነው። ዲያቆን ይወጣና ምን ይላል? በእንተ ቅድሳት ሰላማዊት ሰላመ ናስተበቍዕ ከመ እግዚአብሔር ያስተሳልመነ በሣህለ ዚአሁ። በእንተ ቅድሳት ሰላማዊት አንድ ስለምታደርግ ስለምታስታርቅ ሰላምን ስለምትሰራ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ስለ ሰላም እንማልዳለን ይላል። ስለዚህ እተውላችኋለሁ ያለው ሰላም ይሄ ነው። በመስቀሉ ላይ ሰላም አደረገ። መስተጻርር መስተቃርን፣ የሚጻረሩ የሚቃረኑ። እስኪ የሚጻረሩ በሉ። ምን ማለት ነው? የሚጻረሩ ማለት ጸር ማለት ጠላት ነው። የሚጻረሩ ማለት የሚጣሉ ማለት ነው። መስተቃርን የሚቃረኑ፣ እስኪ የሚቃረኑ በሉ። ምን ማለት ነው? የሚቃረኑ ማለት ተቃራኒ፣ የተቃራኒ ተቃራኒ ምንድን ነው? ተስማሚ ነው አይደል? የማይስማሙ የሚቃረን የሚለው ቃል ልክ መስተጻረር ያለው የሚጻረር ማለት ጸር ጠላት ነው። የሚጣሉ እንዳልነው ሁሉ መስተቃረን የሚለው የሚቃረን ማለት አማርኛው ትንሽ ያስቃል። የሚቃረን የሚለው ከግዕዙ ሲመጣ ቀርን ማለት ቀንድ ማለት ነው። ቀርን ምንድን ነው? ቀንድ። የሚቃረን ማለት የሚቀናዳ ማለት ነው። ቀንድ ለምንድን ነው የሚያገለግለው? ለመውጋት ወይ ለመመከት አይደል? እንስሳት ምግባቸውን ይቆፍሩበታል። ቀንዳቸው ምን ማድረጊያ ነው? መቀናጃ ነው፣ የሚቀናዱበት ነው። ስለዚህ ተቀናዳ ማለት በቀንዱ ወጋ ወይ መከተ፣ ተጣላ፣ ጥል ማለት ነው። ተቃራኒ ማለት የሚጣላ፣ የማይስማማ፣ የሚቀናዳ ቀርነ ቅብ ይባላል። ለምሳሌ በቀንድ ውስጥ ያለ ቅባት ማለት ነው። ቀርነ መለከት ይባላል። ቀንደ መለከት የምንለው ከቀንድ የሚሰራ መለከት። ቀርን የሚለው ቃል ቀንድ የሚለውን የሚተካ ነው። ቀንድ ሆኖ ተቃራኒ ማለት ደግሞ የሚቀናዳ፣ የሚዋጋ፣ የሚመክት፣ የሚጣላ፣ የማይስማማ ማለት ተቃራኒ የሚባለው ይሄ ነው። የሚቃረኑትን ነፍስ ከስጋ፣ ሰማይ ከምድር፣ ሰው ከመላእክት፣ ሰው ከእግዚአብሔር ተጣልተው ነበር 5500 ዘመን በጨለማው። ክርስቶስ በመስቀሉ አስታረቀን የምንለው ተቃራኒዎቹን አስማማ ማለት ነው። ነፍስን ከስጋ አስታረቀ፣ ሰላም አደረገ። ነፍስና ስጋ መካከል ሰላም አደረገ እንለዋለን። ከዛ በሲኦል ለነበሩትም ይላል መጽሐፍ፣ በግዞት ላሉት ሰላምን ሰበከላቸው ይላል። በአካለ ነፍስ ወደ ሲኦል ወርዶ ምንን ሰበከላቸው? ምንን ሰበከ?
በተዘጋ ቤት ውስጥ ለሐዋርያቱ ተገልጦ ሰላም ለኩልክሙ አላቸው። ቅዳሴያችን ላይ አባቶቻችን የሚሰጡን ሰላምታ። ስለዚህ ክርስቶስ የመጣው በአጠቃላይ ለምንድን ነው? ለምንድን ነው? አይደለም አለ እሱ ግን ኢይምሰልክሙ ዘአምጻእኩ ሰላመ ለብሔር። የማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ እንደነገርኳችሁ ሰላምን ለማምጣት የመጣው እንዳይመስላችሁ ሰይፍን ነው እንጂ አለ። አሁን ሲወለድ ጀምሮ እስኪያርግ ድረስ ሰላምን እየሰበከ ለሰላም አልመጣሁም አለ። ሰላሜን እተውላችኋለሁ እያለ ለሰላም አልመጣሁም። ወሰላም በምድር ተብሎ ተነግሮለት ሰላም ለእናንተ ይሁን ብሎም እያበሰረ ለሰላም አልመጣሁም አለ። ስለዚህ እርስ በርሱ እንዳይጣላ እኛም እንዳንቃረን ማለት ነው። ያስማማውን ሰላም የሰጠንን ሰላም እንዳንክድ። ለምንድን ነው ሰላምን ለማምጣት አልመጣሁም ሰይፍን ነው እንጂ ያለው? ክርስቶስ አምላካችን ሰላም የነበረው የጨለማ ሰላም ሰው ለዲያብሎስ ባርነት ተገዝቶ 5500 ዘመን እየተረገጠ ሰላም እየመሰለ ይኖር ነበር። ይሄን የኦሪቱን ሰላም ለማጽናት አልመጣሁም። እንዲያውም እኔ የመጣሁት ሰይፍን ይዤ ነው አለ። ምንን ይዤ ነው? ሰይፍን። ይሄ ሰይፍ የተባለው ምድራዊ የጦር መሳሪያ አይደለም። ሰይፍ የሚባለው የእግዚአብሔር ቃል ነው። በኤፌሶን መልእክት ምዕራፍ 6 ቁጥር 17 ላይ ንስኡ ጌራ መድኃኒት ይላል። የመዳንን የራስ ቁር ያዙ ያዙ፣ ወሰይፈ ዘመንፈስ ቅዱስ የመንፈስ ቅዱስንም ሰይፍ ያዙ ይልና ወውእቱ ቃለ እግዚአብሔር ይሄውም የእግዚአብሔር ቃል ነው ይላል። መንፈሳዊን የጦር ዕቃ መንፈሳዊን ሰይፍ ያዙ። ሰይፍ የተባለው ቃለ እግዚአብሔር ነው አለ። ስለዚህ እኔ የመጣሁት ቃለ እግዚአብሔር ይዤ ነው። በዚህ ቃለ እግዚአብሔር አባትን ከልጁ ልለይ መጥቻለሁ። እስኪ አባት ከልጅ በሉ። የግብር አባታችን ዲያብሎስ ነበር። እኛ ልጆቹን ከግብር አባታችን ከዲያብሎስ 5500 ዘመን ባሪያ አድርጎ ይገዛን ከነበረው ከሱ በሃይማኖት በመስቀል በቃለ እግዚአብሔር ልለይ መጥቻለሁ። ሴትንም ልጅ ከእናቷ፣ ሴት ልጅ በእናቷ እቅፍ፣ በእናቷ ጀርባ፣ በእናቷ ቁጥጥር ነው የምታድገው። ልክ እንደዚህ ሴት ልጅ የምታድግ በእናቷ እንደሆነ ሁሉ መኖሪያዋን እናቷን ተጠግታ እንደምታደርገው ስጋን መኖሪያ መጠጊያ ያደረገች ነፍስን ፈቃዷን ከፈቃደ ስጋ ፈቃደ ነፍስን ልለይ መጥቻለሁ። ሴት ልጅ ከእናቷ ማለት ፈቃደ ነፍስን ከፈቃደ ስጋ ልለይ መጥቻለሁ። በፊት የስጋ ፈቃድ እየሰለጠነ ዲያብሎስ ለምድራዊ አምሮት ለጊዜያዊ ዕቅድ ለሚያልፍ ምኞት እያስገዛን የቆመ ዛፍ አስቆርጦ የተኛ ግንድ አስፈልጦ ድንጋይ አስጠርቦ እንጨት አስለዝቦ ፍቅረ ጣዖት በልባችን ቀርጾ ከእግዚአብሔር ክብር ይለየን ነበር። አሁን ግን የነፍስ ፈቃድ በስጋ ፈቃድ ላይ እንድሰለጥን የስጋን ፈቃድ ከነፍስ ፈቃዷ ልቆርጣት መጥቻለሁ አለ። ሶስተኛ ምራትንም ከአማቷ ልለይ መጥቻለሁ። ምራት ምንድናት? አቤት ምራት የምትባለው ማናት? አማትስ? አማትና ምራት ታውቃላችሁ? ይስማማሉ? ብዙ ጊዜ አይስማሙም አይደል? ምራት የምትባል ምራት አማርኛው ነው፣ መርዓት የሚለው ነው። ወመራትኒ ማማታ መርዓት ማለት ሙሽሪት ማለት ነው። የመጣችውን መርዓቷን ሙሽራይቱን በቤት ውስጥ ካለችው ከአማቷ ከውጭ የመጣችውን መርዓት በቤት ውስጥ ከጠበቀቻት አማት ልለይ መጥቻለሁ ማለት ነው። ምራትና አማት ያው አይስማሙም አይደል? ይስማማሉ? ይስማማሉ መሰለኝ። አንዳንድ አሁን አማቾቻቸው የሚወዷቸው ልጆች ይኖራሉ መቼም በዘመን ሂደት። አንድ ወቅት ምን ይደረጋል? እናት ቤት እያሉ ልጅ ከሚስቱ ጋራ በገበታ ላይ ይነጋገራሉ እርስ በርሳቸው። አንዳንድ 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 ሲባባሉ ሳይስማሙ ይቀራሉ። ከዚያ ልጅ ምን ትላለች? በቃ ዛሬ እንግዳ አለ፣ ግድ የለም እሳቸው ይሄዱና እኔ እናንተ ለብቻችን እናወራዋለን ይላሉ። ከዛ ብድግ ይሉና እኔን እንዳይሆን ልጅቷ እንግዳ የምትለኝ ይላሉ እናት። የሰማችሁ ነው። አንቺ ደግሞ ትላንት መጥተሽ ዛሬ እናቴን እንግዳ ትያለሽ ይላል እሱ። አይደለም እኮ ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይተባበራል ይላል መጽሐፍ። እንግዲህ እኔ እናንተ አብረን እየኖርን ነው፣ ጣልቃ እንዳይገቡ ነው እሳቸው። እንዴት እንዴት ነው የምትመልስልህ? ወይኔ አባትህ ቢሆን ይሄኔ ይላሉ። እየሰማችሁ እንዴት እንዳኖራቸው ስለሚያውቁ ማለት ነው። ጭራሽ ይላሉ ደግሞ እኔን እኮ መናገሯ አንተን መናገሯ ሳይንስ እኔን መናገሯ ይላሉ። እሺ ለእናቴ አትመልሽላት ይላል። እንዴ ምን አልኳቸው? እኔ እኮ ያልኳቸው እኔ እናንተ እናወራ እሳቸው መሀል አይግቡ ነው እና ዝም ትላታለህ። ጭራሽ እኮ እየሰደበች ነው ይላሉ። በጣም ይበሳጭና በእናቱ ንግግርም ልጅቷን እንደው እናቱ ፊት ልክ ማስገባት ይፈልጋል። ልክ ማስገባት ምን እንደሆነ ባላውቅም ከዛ መጥረጊያ እንጨት አንስቶ ሊመታ ሲል ተነስታ በጠረጴዛ ትዞርበታለች። በዚህ ጋር ሲሄድ በዚያ ጋር፣ በዚያ ጋር ሲሄድ በዚህ ጋር ትዞራለች። እናትም ተነስተው ተባብረው ሊይዟት ይታገላሉ። የሰማችሁ ነው። አደከመቻቸው። ለሁለቱም መያዝ አልቻለችም። በዚህ በዛ ስትል ወገባቸውን ያዙና ምንድነው ልጁን የምታደክም? አንዴ ቁሚለትና ቸብ ቸብ ያርግሻል። ለምንድን የጨነቃቸው እሳቸው? አቤት ለልጁ ድካም አይደል?
ለልጁ ድካም። ምራት የሚባለው ከአማት ጋር ኑሯቸው እንዲህ ነው በሀገራችን ስርዓት። ክርስቶስ አምላካችን ምን አለ? እኔ የመጣሁት ምራትን ከአማት ልለይ ነው፣ በቤት የመጣችው ውጭ ካለችው ልለይ ነው ብሎ ተናገረ። ምን ማለት ነው አገባቡ? አፋዊ ሕግን ከውሳጣዊ ሕግ ልለይ መጥቻለሁ። እስራኤላውያን ሕገ እግዚአብሔርን ተቀብለዋል። ተቀብለውት ግን እንደ ሕጉ አይኖሩም። ሕጉን በጣም በቃላቸው ሸምድደው ይናገሩታል። በቤታቸው ጉበን ላይ ይጽፉታል። በልብሳቸው ዘርፍ ላይ ሁሉ ይጠልፉታል። እንዲህ አድርገው በሕጉ እንደሚኖሩ ሲመጻደቁበት ይኖራሉ። ምጽድቆች ናቸው፣ ግብዞች ናቸው። ዛሬ ቤተ እስራኤል ብትሄዱ የእስራኤላውያን ቤት ቤት አይደለም። ትልልቆቹ ቤተ አይሁድ ውስጥ ያሉ ሆቴሎች እንኳ ሳይቀር በራቸው መግቢያ ላይ በአራት ማዕዘን ሳጥን የሚመስል ቀይ ነገር ያደርጋሉ እና ያንን ሲወጡ ሲገቡ ይሳለሙታል፣ ይወጣሉ፣ ይገባሉ። ምንድነው ስትሏቸው ነቢዩ ኢሳይያስ የተናገረው እስራኤል ሆይ ስማ፣ እኔ እግዚአብሔር አምላክ አንድ አምላክ ነኝ የሚለውን ቃል የአስርቱ ትእዛዛት መጠበቂያ አድርገው ሕጉን ጠባቂ እኛ ነን፣ እስራኤል ሆይ ስማ ተብሎ የተነገረ አምላክ እግዚአብሔር የኛ አምላክ ነው ብለው እንደ ሕጉ እንኖራለን ይላሉ። አያውቁትም ግን። ለዚህ ነው ክርስቶስን ሲመጣ አውቀውትስ ቢሆን ኖሮ ያንን እናውቀዋለን የሚሉትን የክብር ጌታ ባልሰቀሉትም ነበር ተባለ። በአፋዊ ሕግ በአንደበታቸው በሚናገሩት ሕግ እናውቃለን ይላሉ፣ ግን አያውቁትም ማለት ነው። ይሄ ልለይ መጥቻለሁ። በቃልና በአንደበት ሳይሆን በስራና በእውነት እንድትሄዱ አፋዊ ሕግን ከውሳጣዊ ሕግ ልለይ መጥቻለሁ አለ ክርስቶስ አምላካችን። አብይ የተናገረው መልእክት ይሄንን ነው። የመጣሁት ደግሞ በሰይፍ ነው አለ። ይሄ ሰይፍ ቃል እግዚአብሔር ነው። እንዲያውም ከሰይፍ በላይ የተሳለ ነው የእግዚአብሔር ቃል። ዕብራውያን ምዕራፍ 4 ቁጥር 12 ላይ እንዲህ ይላል፣ የእግዚአብሔር ቃል ሕያው የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነፍስና መንፈስ አጥንትና ጅማትን እስኪለይ ድረስ የሚዋጋ ነው ይላል። የእግዚአብሔር ቃል የሚሰራ ሰይፍ ስለት ካለው ሁለት አፉ ከሾለ ይልቅ የተሳለ ነው። ነፍስና መንፈስ አጥንትና ጅማትን እስኪለይ ድረስ የሚዋጋ ነው ተብሎ ተነግሮለታል። ይሄ እንግዲህ በቁሙ ካለው ሐሳብ ርቀን በትርጓሜው ሰይፍ የተባለው ምን እንደሆነ እንድናውቅ ነው። የመጣሁት ልጅን ከአባት ማለት ከግብረ አባታችሁ ከዲያብሎስ እናንተን ከ5500 ዘመን ባርነት ልለያችሁ፣ ሴት ልጅ ከእናቷ ልለይ መጥቻለሁ ማለት ሴት ልጅ የተባለች በስጋ ውስጥ የምታድር ነፍሳችን ናት። እስመ ነፍስ ታድር ውስተ ደም ይላል መጽሐፍ። ነፍስ የምታድረው በደም ውስጥ ነው። የደም መሰማሪያ ስጋ ነው። እንበለ ስጋ ኢትቀውም ነፍስ፣ ያለ ስጋ ነፍስ አትቆምም። ያለ እናት ሴት ልጅ እንደማታድገው ሁሉ ማለት ነው። ስለዚህ የስጋን ፈቃድ ከነፍስ ፈቃድ ልለይ መጥቻለሁ። ወመራትን የማማታ ምራትንም ከአማቷ ልለይ መጥቻለሁ ማለት አፋዊ ግን ከውሳጣዊ ሕግ ልለይ መጥቻለሁ ማለት ነው። ይሄ በደረቁ ነው። በታሪክ ደግሞ ሲነገር በጊዜ የምናያቸው ሁለት ሐሳቦች ብቻ ጠቅለል አድርጌ ባጭር ባጭሩ ታሪክ ስለሚበዛው እነግራቸዋለሁ። መተርጉማኑ ነቢዩ ሚክያስ ያስቀመጠውን ቃል ለማስረዳት ሁለት ትልልቅ ታሪኮችን ከገድላቸውና በቤተ ክርስቲያን ዜና መዋላቸው ከሚነገርበት መጽሐፍ ያነሳሉ። እንደ ገሌ ብለው እኔ የመጣሁት አለ ክርስቶስ ወንድ ልጅ ከአባቱ ልለይ ነው አለ። እስኪ ወንድ ልጅ ከአባቱ በሉ። በጣም ባጭሩ ታሪኩን እነግራችኋለሁ። እናንተ አስፍታችሁ ሁለት ቦታ ሄዳችሁ ታሪኩን ታነባላችሁ። ገድለ ቅዱስ ፊቅጦር የሚባል በተለይ ገድለ ፊቅጦር እንግዲህ የጊዜው ዜና ነው። የፊቅጦር እናት ማርታ ያየችው ራእይ አለ ስለ መጨረሻው ዘመን ትንሣኤ እና ገድለ ፊቅጦር ስለ ኢትዮጵያ ትንሣኤ ይላል ይላሉ ሰዎች ብዙ ይናገራሉ። እንደው አግኝታችሁ ብታነቡት ጥሩ ነው። በዚህ ትርጓሜ ክፍል ላይ ታሪኩ ተቀምጧል። የቅዱስ ፊቅጦር እናቱ ማርታ ትባላለች። የሰማችሁ ነው። አባቱ ህርሚያኖስ ይባላል። የዲዮቅልጥያኖስ ተከታይ መስፍን ነው። በሮም ላይ የተሾመ አገረ ገዢ መስፍነ ብሔር ነው። ይህ ሰው አስቀድሞ ክርስቲያን ነበረ። እንዲያውም ታውቃላችሁ ዲዮቅልጥያኖስ ጨካኙ ንጉስ ብዙ ሰማዕታት እንዲገደሉ ምክንያት የሆነው ክርስቲያን ነበረ። በሕግ በአምልኮ የሚኖር ነበረ። አባ ጋጌዎስ የሚባል አንድ የቤተ ክርስቲያን ጠባቂ ሊቀ ጳጳስ ባጠፋው ጥፋት ምክንያት ነው ዲዮቅልጥያኖስ አብያተ ክርስቲያናት እንዲዘጉ፣ አብያተ ክርስቲያናት እንዲከፈቱ፣ ክርስቲያኖች እንዲገደሉ፣ እንዲታረዱ፣ ከእሳት እንዲጣሉ፣ እንዲገረፉ አዋጅ ያሳወጀው። በየቦታው በሱ ስር ያሉትን ነገስታት መሳፍንት በሙሉ እሱ ንጉሰ ነገስት ሆኖ ሲያሰማራቸው ይሄንን አዋጅ እንዲቀበሉ አደረጋቸው። ለምሳሌ አርማንያ ድርጣድስን ሾሞ እነ ቅድስት አርሴማ መከራ ይቀበሉ ነበር። እነ ዳኪዮስን ሾሞ እነ ቅዱስ መርቆሬዎስ መከራ ይቀበሉ ነበር። እነ ዱዲያኖስን ሾሞ እነ ቅዱስ ጊዮርጊስ መከራ ይቀበሉ ነበር። እነ ለእስክንድሮስን ሾሞ ቅዱስ ቂርቆስ፣ ቅድስት ኢየሉጣ መከራ ይቀበሉ ነበር። ህርሚያኖስን ሾሞ በዘመኑ ብዙ መከራ በሮም ለሚኖሩ ክርስቲያኖች ያጸናባቸው ነበር እና ፊቅጦር ግን ከእናቱ ጋር ክርስትናውን አልካዱም ነበር። በሕግ በአምልኮ የሚኖሩ ቤተሰቦች ነበሩ። ሄርሚያኖስ ልጁ ፊቅጦር ከፍ ሲል ስልጣንና ገንዘብ ሲሰጠው እምነቱን ይክዳል ብሎ ያስብ ስለነበረ እድሜው እንደገፋ ታላቁ ዲዮቅልጥያኖስ ፊት ወሰደና ኖላዊ አጣሊ አግሪጳዳ ይባላል። ዲዮቅልጥያኖስ ቀድሞ የፍየል እረኛ አግሪጳዳ ተብሎ ነበር የሚጠራው። ዙፋን ላይ ሲቀመጥ እምነቱን ክዶ ለጣዖታት ሁሉ ሰግዶ አብያተ ክርስቲያናትን እያቃጠለ ምዕመናንን አርዶ ገድሎ የሚኖር ጨካኝ ንጉሥ ነበር። ፊቅጦርን ወሰደና ህርሚያኖስ ልጄን ገንዘብ ስጠው ስልጣንም ስጠው አለው። ስልጣንና ገንዘብ ሲሰጠው በቤተ መንግስት እያለ ለተገፉ ክርስቲያኖች መሸሻና መጠጊያ ሆናቸው። በማያምኑት መካከል ከቤተ መንግስት ቀርቦ ለክርስቲያኖቹ ግን መጠጊያ ሆናቸው ቅዱስ ፊቅጦር በረከቱ ይደርብን። ታዲያ ያን ጊዜ ክርስቲያኖችን ይደብቃቸዋል። በግፍ ሲገደሉ በሌላ አዋጅ ደግሞ እየሰበሰበ ስጋቸውን ገንዞ ይቀብራል። የተቃጠለውን እየሰበሰበ አጽማቸውን መካነ ቅዱሳን ካለበት ስፍራ ላይ በክብር እያጠበ ያኖር ነበረ። አንድ ወቅት እምነትን የማትክደው ለጣዖት የማትሰግደው ለምን ነው ብሎ አባቱ እርሚያኖስ ፊቅጦርን ጠየቀው። እንደ ቅዱስ ቂርቆስ ፊቅጦር አንሰ ኢይሰግድ ለአማልክቲከ ርኩሳን ዘኢይክሉ አድኅኖ ርእሶሙ፣ ራሳቸውን ማዳን እንኳን ስለማይቻላቸው ለረከሱ ለአንተ ጣዖታት አልሰግድም። እነሱ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እጅ አላቸው አይዳስሱም፣ እግር አላቸው ግን አይሄዱም። አንተ ስትሰራቸው ሰሩኝ ብለህ በከንቱ ትገዛላቸዋል፣ የረከሱ ናቸው ብሎ በአባቱ ፊት የአባቱን አማልክት ናቀ። አባቱም የገዛ ልጁን ፊቅጦርን ናቀው። ምን አለ? የኔን አማልክት ጣዖታቱን ይንቃል፣ ከንጉሱ ፈቃድም ወጥቷል። ስለዚህ ልጄ በአደባባይ ለሰው መቀጣጫ እንዲሆን ይገደል ብሎ አባት በገዛ ልጁ ላይ አዋጅ አስነገረ። ተመልከቱ፣ በወንጌል እኔ የመጣሁት ልጅን ከአባት ልለይ ነው አለ። ቂርቆስ ታላቁን ፊቅጦርን ከአባቱ እርሚያኖስ ለየ ወንጌል። እንዲያውም በዚህ ሮም በአደባባይ ሲታረድ ሲገደል ሰማዕትነት ሲቀበል አይቼ ራርቼ እንዳላስተወው ከዚህ ርቆ ይቀበል ሰማዕትነት ተባለ። ሊታረድ ወደ እስክንድሪያ እየገፉ ወሰዱት። እሱን የሚያምኑ በሱ ሃይማኖት የሚሄዱ ክርስትናውን መንገድ የተከተሉ እየተከተሉ አብረው ሰማዕትነት ሊቀበሉ ይሄዳሉ። እናቱ ታላቋ ማርታ እየተከተለች ብታዝንም በሰማይ ስለሚያገኘው ዋጋ ታውቃለችና የኔንም ፍጻሜ በድፍረት እውነት መስክሮ በሰማዕትነት ለማረፍ እንዲሆን በጸሎት አግዘኝ፣ አንተንም እግዚአብሔር ያጽና እያለች ትሸኘዋለች። እየሰማችሁ እንዲህ አይነት ጥባት፣ እንዲህ አይነት ድፍረት፣ እንዲህ አይነት ጭካኔ፣ መንፈሳዊ ትጋት እግዚአብሔር በቸርነቱ ለሁላችንም ያድለን። እስክንድሪያ ሲገባ አንዲት የ15 ዓመት ብላቴና በቤቷ ሰገነት ላይ ሆና ሰልፉን ትመለከታለች። በፊቅጦር እየተመራ የክርስቶስ ሰራዊት ከኋላው ሊሰየፍ ሰማዕትነት ሊቀበል ሲመጣ፣ ያ ብቻ አይደለም፣ ከነሱ ከፍ ብሎ ደግሞ ከሰማይ መላእክት የብርሃን አክሊል ይዘው በእነሱ ጭንቅላት ላይ ረበው ትመለከታለች። እያንዳንዳቸው ሲያርዷቸው ነፍሳቸው አክሊል እየተቀዳጀች ስታርግ ታያለች። ከቤቷ ሰገነት ላይ ሮጣ ወርዳ በፊቅጦርና በሰራዊቱ መንገድ እኔም እሄዳለሁ የእነሱ አምላክ አምላኬ ነው ብላ ሰማዕትነት ተቀበለች። ይቺ ሴት ታሪኩን እናንተ በመጽሐፈ ስንክሳር ሚያዝያ 27 ቀን አሁን የነገርኳችሁን ታነባላችሁ። እስጢፋና ትባላለች። እስጢፋና የሚለው በግሪኩ ቃል ነው፣ ዮናኒ ይባላል፣ ወይም ልሳነ ጽር የሚባለው ቃል ነው። እስጢፋና የሚለው ወይ እስጢፋንያ የሚለው እስጢፋኖስ ስለሚለው አቻ የሴት ስም ነው። የሴት ስም ነው። ከተቀበለችው የሰማይ አክሊል በመነሳት የተደፋላትን ዘውድ ምክንያት አድርገው የሰጧት ስም ነው ሊቃውንቱ። ወይም እስጢፋና የሚለው በሮማይስጥ ወይም በላቲኑ ደግሞ ኮሮና ትባላለች። ኮሮና ቅድስት ኮሮና ተብላ ትጠራለች። ኮሮና በምን እንደምታውቁት እናንተ? በበሽታ ነው አይደል? ያው አዳዊ ህመሙን ከሚያስተላልፈው ተሐዋሲ ቅርጽ የተነሳ አክሊል ዘውድ ስለሚመስል ነው ኮሮና ያሉት። ኮሮና ትባላለች በላቲን በሮማይስጥ ማለት ነው። በጽር በግሪክ ቋንቋ ደግሞ ስቴፋንያ ወይ እስጢፋና ይላታል የኛ ስንክሳር ትባላለች። በአማርኛው ያው ዘውዲቱ ማለት ነው። ዘውዲቱ ትባላለች። እስጢፋኖስ ዘውዱ እንደማለት ነው። የድል አክሊል የተሸለመ ቀዳሜ ሰማዕት ሊቀ ዲያቆናት ነው። ከቅድስት እስጢፋና፣ ከቅድስት ማርታ፣ ከቅዱስ ፊቅጦር ረድኤት በረከታቸውን ያሳደርብን። እነዚህ በገዛ አባቱ ግፍ እንዲቀበል መከራ እንዲውልበት የተደረገ ታላቅ ሰማዕት ነው። ስለ ክርስትናው ለዚህ መጥቻለሁ። ዛሬ እኛም በጣም ትልቁ ችግራችን ይሄ ነው። በሀገራችን ላይ ኢትዮጵያ ብዙ ሃይማኖታዊ ባህል እንጂ ባህላዊ ሃይማኖት የሌለበት ማህበረሰብ ያለበት አገር ክፍል ነው። ነገር ግን አንዳንድ አካባቢዎች ላይ እንግዲህ ምን እናድርገው ይላሉ። ከአባት ከአያት ከቅድመ አያት የወረስነው ነገር ይህንንማ ልንተው አንችልም ይላል። አንዳንዱ በቤቱ ጨሌ ይኖረዋል። አንዳንዱ አላግባብ ልማድ ይኖረውና ውሃ ዘንድ እየሄደ የሚሰግድ፣ እንጨት ቅቤ እየቀባ የሚኖር፣ እዛ እያደረገ አይ እኔ ክርስቲያን ነኝ ግን ይሄ የአባቶቼ የቀደሙት ዘር የትውፊታቸው መገለጫ ነው ይላል። እኔ የመጣሁት ግን አለ ክርስቶስ አባትን ልጅን ከአባት ልለይ ነዋል። ወግ ባህል የምትሉትን ከክርስትናው መንገድ ልለይ መጥቻለሁ። የአባቴ ጣዖት ነው ብሎ ፊቅጦር ያንን አልተከተለም። የረከሱ ጣዖታት ብሎ አወገዛቸው። ይልቁንም መከራ ግፍ ለደረሰባቸው ክርስቲያን መጠጊያ ሆናቸው።
እግዚአብሔር አምላክ በምሕረት በቸርነቱ ከወግ ልማድ ከምንለው ክርስትናውን ከሚሸፍነው የተባለ እንድንለይ ድፍረቱን ማስተዋሉን ያድለን። ሴትንም ልጅ ከእናቷ ልለይ መጥቻለሁ። ሁለተኛ ታሪክ ደግሞ ተቀምጧል። መስከረም 27 ቀን የሚነበበው መጽሐፈ ስንክሳራችን ላይ ጤቅላ የምትባል አንዲት ሴት ነበረች ይላል። ሕፃን ናት። ቅዱስ ጳውሎስ ሐዋርያት ዓለምን እንደተካፈሉት በዚህ ስፍራ ላይ ያስተምር የነበረው መቄዶንያ ወደሚባል ከተማ ገብቶ ነው። በመቄዶንያ ሲያስተምር ቅዱስ ጳውሎስ ብዙዎች ትምህርቱን እየሰሙ በሱ መንገድ በክርስትና ሕይወት መጓዝ ጀመሩ። በአካባቢ ያሉት ሰዎች ግን ከቀደመው ስርዓታችን ከአባቶቻችን መንገድ የሚያፈነግጡ የጳውሎስን ትምህርት ሰምተው የወጡ ሰዎች ስላሉ ልጆቻችሁን ከዚህ ሰው እንዳታገናኙ በር ዝጉባቸው የሚል አዋጅ ተነገረ። ከዛ ጤቅላ የምትኖርበት ቤት እናቷ በር ዘጋችበትና በዘበኛ አስጠበቀቻት። ከቤቷ ሰገነት ላይ ሆና እንደ ቅድስት ኮሮና ማለት ነው የቅዱስ ጳውሎስን ትምህርት ሰማለች። ጳውሎስ ሪኖአይ ምርጥቃ ቅዱሱ የአሕዛብ መምህር በስፍራው ላይ ተገኝቶ ያስተምር የነበረው አንቀጸ ብፁዓንን ነው። የማቴዎስ ወንጌል 5ኛው ምዕራፍ ላይ ያለውን ስለ ድህነት፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ ስለ ጽድቅ የሚራቡ ብፁዓን ናቸው፣ ልበ ንጹሐን ብፁዓን ናቸው፣ የዋሃን ብፁዓን ናቸው፣ የሚያስታርቁ ብፁዓን ናቸው እያለ ያስተምራል። የእግዚአብሔር ልጆች ይባላሉ፣ ነገ ይጠግባሉ፣ ነገ ይጽናናሉ፣ የሰማይ መንግስት ዜጎች ምድርን ይወርሳሉ ብሎ ይህን ያስተምራል። እርሷ ስለ ጽድቅ የሚራቡ ብፁዓን ናቸው ይጠግባሉና ሲባል በስጋዊ ድካም እረፍት እንደሌለ ቃሉን ትሰማለች። ልበ ንጹሐን ብፁዓን ናቸው አምላክ እግዚአብሔርን ያዩታል ሲባል በልቧ እግዚአብሔርን ማየት ትናፍቃለች። ለመውረድ አይቻልም፣ በሯ ተዘግቶባታል። 3 ቀን በሙሉ በበሯ በቤቷ ሰገነት ላይ ሆና እህል ሳትበላ እያለቀሰች ትጾም ጀመረ። በሶስተኛው ቀን ከአንገቷ ላይ ያለውን እጅና እግሯ ላይ ያለውን አምባር፣ አልቦ፣ ጌጧን በሙሉ አውጥታ በሩን ለሚጠብቀው ሰው ሰጠችው። ምን ላድርገው እባክህ ዋጋ ይሁን በሩን ክፈትልኝ አለችው። ከወጣች በኋላ ቢያጡስ ቤተሰብ ሲላት ይህን ዋጋ ሰጥቻለሁ እኔ አላየሁም በላቸው። እሺ ያለ በር ከፍቶ አስወጣት። ቅዱስ ጳውሎስ ካለበት ፊት ሄደች። ከዛ ትምህርቱን ሰማች። ጸጉሯ በጣም ረዥም ነበር። ያንን ጸጉሯን ተቆረጠችው ነው ወገቧን አሰረችበት። ከዚህ በኋላ እኔ ለክርስቶስ መንግስት ሙሽራ ሆኜ እኖራለሁ ብላ በሱ ትምህርት አመነች። እናቷ እንዳትሞት ከቤቷ ሰገነት ትውረድና ምግብ ትብላለች። ስትፈለግ የለችም። የት ሄደች? በከተማው ስትፈለግ ቅዱስ ጳውሎስን ተከትለዋለች። እናቷ በጣም ተናዳ ከቅዱስ ጳውሎስ ነጥቃ ወደ ቤት ልትመለሳት ስትል ቅዱስ ጳውሎስ በሚያምነው አምላክ እኔም አምናለሁ በስሙ ተጠምቄያለሁ አለቻት። እጅግ ተናዳ እናቷ ልጇን ከሀገረ ገዢው መስፍነ ብሔር ከሳ ከቅዱስ ጳውሎስ ጋር ተይዘው እሳት ውስጥ እንዲከተቱ ታወጀባቸው። የሰማችሁ ያሳወጀች ልጇ በአደባባይ እንድትገደል የከሰሰች እናቷ ናት። ይህንን ሰምታ ደስ አላት። እኔ መጣሁት ብሏል ክርስቶስ፣ ሴት ልጅ ከእናቷ ልለይ ነው ብሏል ብላ ደስ አላት። ቅዱስ ጳውሎስን እየገፈተሩ ከእሳት ሲጨምሩት ጎትተው እንዲገፈትሯት እንኳን አልጠበቀችም። ሮጣ ቅዱስ ጳውሎስን ተከተለችውና የሰማይ አክሊል አገኛለሁ አለች። እግዚአብሔር ግን ልክ ሶስቱን ሕፃናት በእሳት መካከል እንዳሳለፋቸው፣ ቂርቆስን ከኢየሉጣ ጋር በፈላው መካከል እንዳቀዘቀዘላቸው አህለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አወጣን ይላል ዳዊት። በዚያ መካከል ደህና ሆነው አለፉ። ሞታ ነው ብለው አጥንቷን እንኳ ፍለጋ ከእሳቱ መካከል ሲሄዱ ጤቅላ ግን አልተገኘችም። ቅዱስ ጳውሎስ አሁንም ያስተምራል፣ እሷም ዳግም ትከተለዋለች። እሳቱ ሮጦ ያልበላት ሮጣ ስላመለጠችው ነው። ብታመልጥ የማታመልጠው ሮጦ የሚይዛት የተራበ አንበሳ አፍ ውስጥ ትጣላለች። እናትየው መልሳ የሰማችው ተይዛ ለአንበሳ ስትጣል ዳንኤል በአናብስት አፍ እንዳልተበላ እንዲያውም እግሩን ይልሱት ትራስ ሆኖ ደግሞ ምቾቱን ይጠብቁለት እንደነበረው ከቴቅላ እግር ስር እየወደቁ ትቢያዋን ሲለሱ ተመለከቱ። የሰማችሁ ልክ አቡነ ገብረ መንፈስ ቅዱስ 60 ነብር 60 አንበሳ እየተከተላቸው ሲኖር ሰው ይበሉብኛል ከሌላም እንስሳ ይጣሉብኛል ሲሉ ጸበለ እገሪከ ይልህሱ በእንተዝ ይጸግቡ፣ ያንተን የእግርህን ትቢያ እየላሱ በዚህ ጠግበው ይኖራሉ አይዞህ ተብሏል። ቅድስት ቴቅላን እግሯን ትቢያ እየላሱ ከእሷ ስር ወደቁ። ቅዱስ ጳውሎስ ለዕብራውያን ሰዎች በተአምኖ አጥፎ ኃይለ እሳት፣ እነዚህ በእምነት የእሳትን ኃይል አጠፉ የአናብስትን አፍ ዘጉ እያለ የመሰከረላቸው ናቸው። እንግዲያውስ አውሬው ከተገዛላት እኛማ ለአምላኳ ለምን አንገዛም አሉና እናቷ እዚያም የነበሩት የመቄዶንያ ሕዝቦች ሁሉ በቅዱስ ጳውሎስ ትምህርት አመን ብለው የክርስቶስ መዓዛ ያደረባቸው ክርስቲያኖች ሆኑ። ለቅድስት ጤቅላ ይህን አይነት መንፈሳዊ ጉልበት የሰጠ አምላካችን ለእኛ ማስተዋሉን ያድለን፣ ጉልበቱን ያድለን። ስለዚህ የመጣሁት አለ ሴት ልጅ ከእናቷ ልለይ መጥቻለሁ፣ ምራትንም ከአማቷ ይላል። ለሁሉም ታሪክ ያትታል። እንደው ለማሳጠርና ወደኛ ሕይወት ለማምጣት እንዲመች ያ ብቻም አይደለም፣ በእምነት የማይመስሏቸው ብቻ ሳይሆን በእምነት የሚመስሏቸውም እንኳ ቢኖሩ ለበለጠው መንፈሳዊ ክብር ሲያድሩ ቤተሰቦቻቸውን ጥለው ይሄዳሉ። ከሞቀው ከደመቀው ትዳራቸው፣ ኑሯቸው ተለይተው የሚሄዱ ነበሩ።
በዚህ በመልካ አቡነ ተክለ ሃይማኖት ላይ አንድ ክፍል ይሄንን የቃለ ወንጌል ክፍል አቡነ ተክለ ሃይማኖት በቃለ እግዚአብሔር ሰይፍነት ልጅን ከአባት ሴትን ልጅ ከእናት እንደለዩ የሚመሰክር ቃል እናገኛለን። ሰላም ለዘባንከ ዘአነቀ አስኬማ አምሳለ ባዝግና ወቃማ ተክለ ሃይማኖት ፄው ለዓለም ዘትቄስማ ይትፈለጥ ወልድ እምአቡሁ ለትምህርትከ እምጣዕማ ወወለትኒ ትትፈለጥ እምእማ ይላል። ተክለ ሃይማኖት ሆይ ለአንተ ጀርባ ለአንተ ዘባን ሰላም እላለሁ። ያንተ ጀርባ ያንተ ዘባን የተሸከመው ኃጢአትን አይደለም፣ ዘአነቀ አስኬማ አስኬማን አሩተ ምንኩስና የምንኩስናን ቀንበር ነው እንጂ አምሳለ ባዝግና ወቃማ ልክ እንደ ዝርግፍ ጌጥ ከኋላው ላይ እንደሚታየው አንተ ግን የንጽህናን ክብር ከክርስቶስ ጋር ሙሽራ ሆኖ መከተልን የመረጥክበት። ተክለ ሃይማኖት ፄው ለዓለም ዘትቄስማ ተክለ ሃይማኖት አንተ ጨው ነህ፣ አልጫውን ዓለም የምታጣፍጥ። ይትፈለጥ ወልድ እምአቡሁ ለትምህርትከ እምጣዕማ ልጅ ከትምህርት ጣዕም የተነሳ ከአባቱ ይለያል። ልጅ ከአባቱ ይለያል በሉ እስኪ። የተክለ ሃይማኖትን የትምህርቱን ጣዕም አይቶ አልጫውን ዓለም የሚያጣፍጠው ጨው ትምህርትን ሰምቶ ልጅ ከአባቱ ይለያል። ዛሬ እረፍታቸውን የምንዘክራቸው ታላቁ አባታችን እጨጌ ፊልጶስ ታላቅ አባት ናቸው። የአቡነ ተክለ ሃይማኖትን ትምህርት ሰምተው ከሞቀውና ከደመቀው ጎጇቸው ተለይተው ደብረ ሊባኖስ የኖሩ ናቸው። እንዲያውም በአንድ ወቅት አርሶኒያ የምትባል አንዲት ታላቅ ሴት እንድሪያስ ከሚባል ታላቅ ሰው ጋር ክርስቲያኖች ናቸው። የእነ አቡነ ተክለ ሃይማኖት ዘመድ ናቸው። በሕግ በአምልኮ ሲኖሩ ልጅ ግን አልነበራቸው። አቡነ ተክለ ሃይማኖት በዚያ መንገድ ሲያልፉ በቤታቸው ሄደው ሐዘናችሁን እግዚአብሔር ይስማ፣ የምትሹትን ይስጣችሁ። አብርሃም ድንኳን ተገኝቶ አመ ከመ ዮም ልክ ዛሬ እንደ ዛሬው የዛሬ ዓመት ብሎ ይስሐቅን እንደሰጣችሁ ለእናንተም ልጅ ይስጣችሁ ብሎ መረቋቸው። ትንቢት ተናገሩ። ከእናንተ የሚወለደው አጋንንትን ድል የሚነሳ፣ ጣዖታትን የሚሰብር፣ ፈቃደ ስጋን ድል የሚነሳ፣ እግዚአብሔርን ደስ አሰኝቶ የሚኖር፣ ኢትዮጵያን የሚያስምር ሰው ይሆናል አሏቸው። በዓመቱ ልጅ ጸንሰው ወለዱ። ይሄንንማ ልጅ ክርስትና የሚያነሳልን ትንቢቱን የተናገረው ሰው ነው አሉና ደብረ ሊባኖስ ድረስ ሄደው አቡነ ተክለ ሃይማኖትን ክርስትና አንሳልን አሏቸው። እግዚአብሔር ሰማዕኒ ጸሎቴ፣ እግዚአብሔርማ ጸሎቴን ሰማኝ አሉና ልጁን ሳሙኤል አሉት። ሳሙኤል በቤተሰቦቹ ጋር እየኖረ አቡነ ተክለ ሃይማኖት የተናገሩትን መልእክት እየሰማ በመንፈስ ቅዱስ ጸጋ አድጎ ቤተሰቡን በሙሉ ጥሎ ግን ደብረ ሊባኖስ ገባ። ከአቡነ ተክለ ሃይማኖት ልጆች መካከል አንዱ አባ ሳሙኤል ዘደብረ ወገግ ይባላሉ። እዚህ ደብረ ወገግ ደብረ አሰቦት የሚባለውን ደብረ አሰቦት የሚባለውን አሰቦት ስላሴ ያለበትን ወደ አፋር መጠጊያ ላይ ያለውን ማለት ነው፣ ምዕራብ ሐረርጌ ያለውን ገዳም ያቀኑ ታላቅ አባት ናቸው። እንዲህ አይነቱ የአንተ ትምህርት አለ ቃለ ወንጌል ስለሆነ ሰይፍ ስለሆነ ይትፈለጥ ወልድ እምአባሁ፣ ወንድ ልጅ ከአባቱ ይለያል ይለያል። ሴትም ልጅ ከእናቷ። ከሰምረ ጊዮርጊስ ከሚባል የከበረ ካህን ጋር ትኖር የነበረች ታላቋ እናት ቅድስት ክርስቶስ ሰምራ እንዲህ ያለው ምድራዊ ኑሮ ምን ይረባኛል ብላ ለእግዚአብሔር ብፅዓት ስለት ተስላ ገዳማዊ ኑሮን መረጠች። ከዚያ ለባሏ ልብስ ስታሰፋ ቆብ ስታሰፋ ያ ምን ያደርግልሻል የመነኩሴ ቀሚስና ቆብ ይላታል። በየመነኩስ በገዳም በገዳም የምሰጣቸው መነኩሴ አሉኝ ትላለች። ከዚያ በኋላ ቃለ እግዚአብሔርን ጠንቅቃ የተማረች ናት። በጣም ብዙ ሊቃውንት እስኪያደንቋት ድረስ። አንድ ቀን ግን ሌሊት ተነስታ አዲስ የነበረ አራስ ሆና የተሸከመችው ልጇን ይዛ ወደ ደብረ ሊባኖስ የሴት ደብር ሄደች። የነ ተክለ ሃይማኖትን መንገድ እየተከተሉ ወወለትኒ ትትፈለጥ እምእማ፣ ሴትም ልጅ ከእናቷ ተለይታ ትመጣለች የተባለው ለዚህ ነው። ወተምህረት ጥንቁቀ ወብዑደ እስከ ያነክርዋ ጠቢባን፣ ጠቢባን እስኪያደንቋት ድረስ ፈጽማ የተማረች ነበረች። ወትሜህሮን ኩሎ አሚረ ዘምስለ ፍካሬሆን፣ መልካም መልካም የሆነውን ቃል ሁሉ ከትርጓሜ አንድምታ ጋር ወንበር ዘርግታ ታስተምር ነበረ። የለያትን ሰይፍ ሰውን ከፈቃደ ሥጋ እንዲለይበት በጉባኤ መካከል ዘርግታ ትኖር ነበር ቅድስት ክርስቶስ ሰምራ ነው። በማቴዎስ ወንጌል ምዕራፍ 25 ያለውን የሰነፎቹንና የጠቢባኑን ትርጓሜ ገድለ ክርስቶስ ሰምራ ብታነቡ እንዴት እንዳስተማረች ክርስቶስ ሰምራ ቁጭ አድርጋ ደቀ መዛሙርቱን ጠቢባን የተባሉት ክሩ ይሄ ነው፣ ዘይቱ ደግሞ ይሄ ነው። ሰነፎች የተባሉት ክራቸው ይሄ ነው፣ ዘይት ያለቀባቸው ደግሞ ይሄ ነው እያለች የሙሽራውን መምጫ ምስጢር ወንበር ዘርግታ ሴቶቹን ሰብስባ ታስተምር ነበረ ይላል። የእናታችን ቅድስት ክርስቶስ ሰምራ እመሰላም ምልጃ ቃል ኪዳን ሁላችንም ይጠብቀን። ከቤተሰብ ከደመቀው ኑሯቸው ከሞቀው ጎጇቸው ተለይተው የላመ የጣመውን ትተው ግርማ ሌሊቱን ጸባ አጋንንቱን ታግሰው ድምፀ አራዊቱን ሰምተው ለእግዚአብሔር ፈቃዳቸውን አሳድረው የሚኖሩ ነበሩ። የመጣሁት ለዚህ ነው አለ። ያ እንግዲህ በቀደመው ታሪክ ነው። ዛሬ በእኛ ደግሞ እናንሳና እንጨርስ። እኔ የመጣሁት አለ የመጣሁት ሰላምን ይዤ አይደለም ሰይፍን ነው እንጂ አለ። ነገር ግን ምን ዋጋ አለው? ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል። እየሰማችሁ ነው። ለሰው ፊቅጦር አባቱ ጠላቱ ነው። ጤቅላ እናቷ ጠላቷ ናት።
ሌሎችም አትመንኑም አትሄዱም እያሉ ቤተሰቦቻቸው ሲከለክሏቸው ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል። እኛ እንኳን ደህና ስራ እንስራ ብለን አይደለም እንደው የተሰራውን እንኳን ለመጠበቅ አልቻልንም። ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል ይላል። በሀገራችን አሁን እርስ በርስ በጣም መለያየት አለ አይደል? እርስ በርስ መገፋፋት አለ። ክርስቲያኑ ክርስቲያኑን የሚገፋው ነው፣ ሌላ ነው የሚገፋን። በውስጥ ያለው ጠላታችን እርስ በርስ መገፋፋትና መጠላለፍ መነቃቀፋችን የበለጠ ቤተክርስቲያንን ጎድቷታል። ምዕመናንንም በከንቱ ዋጋ እንዲከፍሉ አድርጓቸዋል። ታውቃላችሁ፣ በሀገራችን ላይ ካለው ሕዝብ ነዋሪ በቁጥር የሚበዛው ይሄን እውነተኛው መንገድ የሚከተሉ ሕዝብ ነው። እንዲሁ ስንታይ እንኳን ተጠግተውን ማለት ነው የምናስፈራ ሰዎች ነበር። ቀፎ እንደተነካበት ንብ ማንም የማይጠጋው ማንም የማይደፍረው ሕዝብ ነበር ያለው። ነገር ግን ምን ዋጋ አለው? ውጪ ያለው አካል እንዳይፈራን እርስ በርስ ራሱ ስምምነት የለንም አይደል? ከኛ መካከል አንዱ የተነካ ከሆነ እንኳን እሱ ነክቶት እኛም አስቀድሞ ነካክተን የምንተወው ሰው ብዙ ነው። አባቶቻችንን አናከብርም። ጳጳሳቱን፣ ፓትርያርኩን፣ ካህናቱን፣ መምህራኑን፣ ምዕመናኑን በቤተ ክርስቲያን ጥላ ያሉትን በሙሉ አናከብራቸው፣ ቦታም አንሰጣቸውም። ስለዚህ እኛ ያቀለልነውን ባለዕዳ ደግሞ አይቀበለው። ባለቤት ያቀለለውን አሞሌ እንዴት ባለዕዳ ይቀበለዋል? እኛ የሰደብነውን መጀመሪያ የእኛን ስድብ እኛ ወርውረን መወርወሪያውን ድንጋይ አቀብለናቸው ነው የሚወረውሩት። የሰማችሁ ነው። መስታወት ቤት ያለው ወደ ሰው ቤት አይወረውርም ይባላል አይደል? ከተመለሰበት ቤቱ ይደቃል። እና እንዲያ ነው። በጣም በጥንቃቄ ልንጠብቃቸው የሚገቡ ማንም ሊናገራቸው የማይገቡ አባቶቻችን መጀመሪያ እኛንን ስም የምናወጣላቸው እኛንን መስደቢያ ቃል የምናወሳቸው ማንም ደፍሮ ሊናገራቸው የማይችሉ አባቶቻችንን ሰድበን ለሰዳቢ አሳልፈን የሰጠነው። በራችንን ከፍተን ገብተው ሳይሆን አፋችንን ከፍተን ገምተው ነው ብዙዎች ቤተክርስቲያኒቷን እያጠቋት ያሉት። ለሰው የገዛ ቤተሰቦቹ ጠላቶች የሆኑበት። ዛሬ የማያምኑ ብዙዎች የመጡ ይህን ያህል ክርስቲያን አረዱ ሲባል ትሰማ፣ ይህን ያህል ቤተክርስቲያን አቃጠሉ ሲባል ትሰማላችሁ። አልተነገረው ነው እንጂ አንድ ሀገረ ስብከት ልምድ ልንገራችሁ። ብፁዕ አባታችን አቡነ ኤርሚያስ በተደረገው እርስ በርስ መጣላት፣ እርስ በርስ መገፋፋት ሰሜን ጎንደር ብቻ፣ ሰሜን ወሎ ብቻ ይቅርታ፣ ሰሜን ወሎ ብቻ 109 ቤተክርስቲያን ፈርሷል አሉ። ስንት ቤተክርስቲያን አልኳችሁ? የት? ሰሜን ጎንደር፣ ሌላው ሰሜን ወሎ፣ ሌላውን ደግሞ እግዚአብሔር ይወቅ። የሰማችሁ አልሰማነውም እንጂ በትግራይ የተቃጠለውና የፈረሰውን ቤተክርስቲያን እግዚአብሔር ይወቀው። በሌላውም የሀገራችን ክፍል እንደዚሁ ክርስቲያኑ ክርስቲያኑን ሲገፋ፣ ክርስቲያኑ ክርስቲያኑን ሲጠልፍ፣ ክርስቲያኑ ክርስቲያኑን ሲነቅፍ ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል እንደተባለ ዛሬ ሌሎቹ ከጠሉንና ሌሎቹ ከገፉን ይልቅ እርስ በርስ የተጣላነውን የተገፋፋነው የበለጠ ዋጋ አስከፍሎናል። እግዚአብሔር እንደቀደመው መጠላለፍ መነቃቀፉን ትተን በመተቃቀፍ በመደጋገፍ ይህን የመከራ ዘመን እንድናልፍ ቸርነቱን ያብዛልን። ሩቅ አትሄዱ፣ እንደው በሰው ላይ አትፍረዱ። እነዚያ ናቸው እንዲያደረጉት እነዚህም ናቸው እንዲያመጡብን እንዳትሉ። መጨረሻ ለራሳችሁ ደግሞ ተመልከቱ እስኪ። ለሰው በሉ የገዛ ቤተሰቦቹ ጠላቶቹ ይሆኑበታል። ለሰው ማለት ሰው እኛ ነን። ቤተሰቦቻችን የምንላቸው ደግሞ ህዋሳቶቻችን ናቸው። ዓይናችን የኛ ቤተሰብ ነው። ጆሮአችን የኛ ቤተሰብ፣ እጃችን የኛ ቤተሰብ ነው። መልካም ነገር እንዲያይ የተፈጠረው ዓይናችን መጥፎ ነገር ነው የሚያየው ዛሬ። በጎ ዜና እንዲሰማ የተፈጠረው ጆሮአችን ክፉ ወሬ ነው የሚሰማው። እጃችን እንዲመጸውት ተፈጥሯል፣ ነገር ግን ይሰርቃል። እንዲያም ወንድሙን መግደያ ቃታ ነው የሚስበው፣ ስለት ነው የሚያነሳው። ጌታችን በአንድ ወቅት እንዲህ ብሎ አስተማረ ደቀ መዛሙርቱ፣ ሰይፍ የሌላችሁ ሰይፍ ግዙ አላቸው። የሰማችሁ ልብሳችሁንም ሸጣችሁ ቢሆን ሰይፍ ግዙ። ከዛ ቅዱስ ጴጥሮስ ጠጋለና እኛ ጋር ሁለት ሰይፍ አለ እኮ አለ። ለእመ ብክሙ ክልኤቱ መጣብህ ውእቱ ያክለክሙ፣ ሁለት ሰይፍ ካላችሁ እሱ ይበቃችኋል አለ ክርስቶስ። እሺ አሉ። ሰይፋቸውን ይዘው መጠባበቅ ጀመሩ። ከዛ ጌቴሴማኒ አጸደ ሐምል የለመለመ አጸድ ካለበት ስፍራ ጌታችን ጸለየ። ተነሱ እንግዲህ እንሂድ አላቸው። ደክሞ ነበረ። ወደ ፈተና እንዳትገቡ ግን ተግታችሁ እናንተ ጸልዩ አላቸው። ይሁዳ ጭፍሮቹን ሰይፍም ገመድም የያዙትን ሰዎች አስከትሎ በመብራት መጡ። ከዛ ጌታችንን ሳመው ይሁዳ። ክርስቶስ ምን አለ? በመሳም የሰው ልጅ አሳልፈህ ትሰጣለህ አለው። ጴጥሮስ ሮጦ ሄደና ከጭፍሮች መካከል አንዱ መሪ የነበረው ማልኮስ የሚባለውን በሰይፍ ጆሮውን ቆረጠው። የሰማችሁን? በሰይፍ ምኑን ቆረጠው? ጆሮውን። ጌታችን ተቆጣ። ለምን ሰይፍ ታነሳለህ? ሰይፍን ወደ ቦታው መልስ። ሰይፍን በሉ እስኪ ወደ ቦታው መልስ። የሰይፍ ቦታ ባለ ሰይፎቹ ጋር ነው። የሰማችሁ ነው። ስለዚህ ሰይፍን ወደ ቦታው መልስ። ሰይፍን የሚያነሱ በሰይፍ ነው የሚጠፉታል። እንዴ ቅድም ሁለት ሰይፍ አለ ስል ይበቃል አላለኝም እንዴ? ሰይፍ ግዙ ደግሞ አላለም እንዴ አለ። ለካ ክርስቶስ ያለው ሰይፍ ሌላ ነው። ሰይፍን ያመጣሁት ያለው ኢየሱስ ሰይፍ ቃለ እግዚአብሔር። ሁለት ሰይፍ አለን ሲሉ ብሉይ ኪዳንና አዲስ ኪዳን ካላችሁ ይበቃችኋል ነው ያለው። እየሰማችሁ ነው። ካላችሁ ብሉይ ኪዳኑን አዲስ ኪዳኑን ከተማራችሁ ለድነት ይበቃል። የተረፈ ቢያስፈልግ ገድላቱን ድርሳናቱን እየጨመራችሁ ብታተርፉ ዋጋ ከፍላለሁ ብሎ በሳምራዊ ታሪክ እንዳስተማረው ማለት ነው። ስለዚህ ያው የካህን እጅ በመስቀል ለመባረክ እንጂ በሰይፍ ለመጣላት የቀና አይደለም ነው እንዴ?
የክርስቲያን እጅ ለሰላምታ ነው እንጂ ለጸብ የቀና አይደለም። ለዚህ ሊቃውንት ምን ይላሉ? ቅዱስ ጴጥሮስ ለአንገቱ ነበር ሰይፉን ያነሳው። የካህን እጅ ለመባረክ እንጂ ለጠብ ስለማይቀና ለአንገቱ ያለውን ጆሮን ቆረጠበት ይላሉ። የሰማችሁ ነው። እግዚአብሔር በምሕረት በቸርነቱ የሰላም ሰዎች ያድርገን። ለወንድማችን ያነሳነውን ሰይፍ ወደ ባለ ሰይፎቹ መልሰን የሰላም ሰዎች እንድንሆን በቸርነቱ ይርዳን። ለሰው የገዛ ቤተሰቦቹ ጠላቶች ሆኑ። ጆሮአችን ጠላታችን ነው። ዛሬ እጃችን ጠላታችን ነው። እግራችን ጠላታችን ነው። እንደ አንድ አጭር survey እኔ ሰዎች ቤት ሄጄ ለአገልግሎት ሲሄድ የሚቀበሉኝ በእንግድነት ቤት ያየሁትን አጭር ጥናት ላሳያችሁ። ከዛ እናንተ ከራሳችሁ ጋር አገናዝቡት እስኪ። ቤታችሁ ቴሌቪዥን አላችሁ አይደል? የተለያየ ቻናል ታያላችሁ አይደል? እሺ፣ channel one፣ አንደኛው ቻናል ምንድን ነው? One ብታደርጉት አንድ ቁጥር ምንድን ነው ያለው ቤታችሁ? እንዳትዋሹ። EOTC። በጣም ጥሩ። የብዙ ሰው ቤት እንደዚያ ነው፣ የማይካድ ማለት ነው። እሺ፣ ሁለት ምን አላችሁ? ማህበረ ቅዱሳን። እሺ፣ ሁለት ማህበረ ቅዱሳን። ጉዱ ከዚህ በኋላ ነው። ሶስት ሁሌ የምታዩትን የምትፈልጉታል። አንዳንዱ ሰው እንደ interest ኡ ቃና ሊያይ ይችላል። አንዳንዱ ደግሞ የራሱ ብሔር አካባቢ ያሉ አክቲቪስቶች የሚናገሩበትን ነው የሚመለከተው። የራሱ አካባቢ ያለው ወሬ ነው የሚሰማው። ስለዚህ አንድና ሁለት ለይስሙላ ነው፣ እንግዳ ሲመጣ ነው የሚከፈተው። ሁሌ የምትከፈተው ሶስት ናት። አያችሁ፣ ሰው የልቡን ሲነግሩት ነው የኮረኮሩትን ያህል የሚስቀው። ከዛ ድንገተኛ እንግዲህ ከውጭ ያይዙንና ቅዳሴ በኋላ አገልግሎቱም ትምህርት ይኖራል። እንደ ቤት ሳትገቡማ አትሄዱም ይላል። ግን ቤት ማንም ደግሞ ይሄን እንዲያደርገው እኛ እኮ አናይም፣ አንድ ነበር የምናይሉና አንድ EOTC ያደርግ ምን እንዳለ እንኳን እሺ EOTC ላይ ሰኞ ሰኞ ምን አለ ማክሰኞ ብትሉ አያውቁም። ሁሌ የሚያዩት ግን እገሌ መጥቶ የሚናገርበት አሁን ነው፣ live እንትናን የሚያስገባበት ሰዓት አሁን ነው። እቺ ትታወቃለች። የሰማችሁ ሁሉ የራሱ ሰራዊት አለው። ለራሱ ጆሮ የሚመጥነው ሌላውን የሚጠላበት ወንድሙን የሚነቅፍበት ቻናል አያጣም። ከ3 ቁጥር ጀምሮ ሁለት ነው ያለን ብዬ ነው እንግዲህ በቤተክርስቲያን ስም ያንን ነው የሚያየው ብዙ ሰው። ሊባል የሚፈልገውና የሆነው ይለያያል። ሰዎች እንዲሉት እንዲሰጡት የሚፈልገው ስምና እሱ እየኖረ ያለው ህይወት በጣም ይለያያል። እንዲያ ነው የሚኖር። ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበት፣ ጆሮ ጠላት ይሆንበታል። ቃለ እግዚአብሔር እንዳይሰማ እምቢ ይለዋል። ከዛ ይከፍትና እንትን ነው የሚያየው፣ ወሬ ነው የሚመለከተው። እገሌ ዛሬ ስንት ሰው ገደለ፣ እነንተናስ እንዴት አጠቁ፣ የት ደረሱ፣ የት ሸሹ፣ የት አስሸሹ፣ እነማንን ገደሉ፣ እነማንን አጠቁ። ይህንን መስማት ዕለት ዕለት ጆሮ የማይጠግብ ሰው አለ። ይሄን እየሰማ የሚኖር ለሰው የገዛ ቤተሰቦቹ ጠላቶች የሆኑበት ለዛሬ ለኛ ጠላቶቻችን ሕዋሳቶቻችን ናቸው። እንግዲህ ከእሁድ ጀምሮ የምንጠብቀው ታላቁ ጾም ነው። በጾማችን ቤተሰቦቻችን ወዳጆቻችን እናድርጋቸው። አላያችሁም? ቅድም የተግባር መምህር የሆነው ልጃችን ቤተሰቦች ወዳጆቹ ናቸው። የሚያስፈልገውን በልጅነት ሰጥተውታል። አይናችሁ የሚያስፈልገውን እናንተ ስጡት። አይን ይሄን አላይም ብሎ ይጨፍናል እንዴ? እናንተ ካልጨፈናችሁ አይጨፍንም። ጆሮ እምቢ እና አልሰማም አይልም። ቃለ እግዚአብሔር ስማ ስትሉት በቃ እምቢ ብሎ ልደፈን አይልም። እጃችሁ መጽውት ስትሉት እምቢ አይልም። እዘዙት እናንተ ባይምሯችሁ፣ እዘዙ በእውቀታችሁ፣ እዘዙ በሕሊናችሁ፣ እዘዙ በልቡና ማስተዋላችሁ። ለሰው የገዛ ቤተሰቦቹ ጠላቶቹ እንዳይሆኑበት እምቢ ብሎ ራሱን ከቤተሰቡ ፈቃድ መለየት። ዓይን ከአምሮቱ መከልከል አለበት። ጆሮ ከክፉ ወሬ መከልከል አለበት። ቅዱስ ያሬድ አባታችን ይጹም ዓይን ይላል። ዓይናችሁም ይጹም። ምግብ ብቻ ከመብላት መጾም አይደለም። ዓይናችን እስኪ 16ቱን ቀን አይስማ እንዲህ አይነት ከንቱ ወሬ። በቃ አንድና ሁለትን ብቻ ቻናል እኔ እስኪ ሱባኤ ግባ ቴሌቪዥኑ ራሱ። ቤታችን ክፉ ወሬ አይምጣ። መጠላለፍ፣ መነቃቀፍን፣ መተቸትን እንዲህ አይነቱን የጥላቻ ወሬ የሚናገሩትን አካላት ተዋቸው። የማህበራዊ ሚዲያውን በሙሉ ተዉት። መካነ ድሮቻችሁን በሙሉ ተቆጣጠሯቸው፣ ግዟቸው፣ አይግዟቸው። የተሰራው ስልክ ለምን ይሰራቸዋል? ለመገልገያ የተፈጠረው ቁስ ለምን እናንተን ይፈጥራቸዋል? እንዳይፈጥረን እንዳይሰራን እኛ የተፈጠረው እንድንገለገልበት እንጂ እንዲያገለግለን እንጂ እኛን እንድናገለግለው አይደለም። ለዚህ ነው አልገዛ ያለው አልታዘዝ ያለው የራሳችን ቤተሰብ ለራሳችን ጠላት እየሆነብን ነው። እያንዳንዱ ሰው ዝቅ ብሎ እግዚአብሔርን ቢሰማ ጆሮ ልቡን በሙሉ ለእግዚአብሔር ፈቃድ ቢሰጥ በጾሙ በሱባኤው ራሱ ለውጥ እናመጣ ነበር። የውሸት ነው። በቃ ሱባኤ ተይዟል፣ ምህላ ተይዟል፣ ጸሎት ተይዟል ይባላል። ቴሌቪዥን screen ፊት ነው ሁሉም ሰው በቃ በ screen ለ show ብቻ ማለት ነው። ከልባችን ሆነ እስኪ ሕዋሳቶቻችን እንቆጣጠራቸው፣ ቤተሰቦቻችን ንግጣቸው። እነ ስምዖን ጫማ ሰፊው አመንዝራ ሆና እሱን ልታሳድፈው የመጣች ሴት ዓይንህን አይቼ ነው የወደድኩ ስትለው በወስፌ ጫማ በሚሰፋበት ዓይኑን አውጥቶ እንቺ እሱን የወደድሽው ውሰጂው አላት። የገዛ ቤተሰቤ እኔን እንዴት ጠላት ይሆናል? ሰውን እንዴት ያሰናክልብኛል? እነ መርሚያኖስ እግራቸውን እሳት ውስጥ ከተዋል። እንተኛ ብለው ፈቃደ ስጋን ለመፈጸም የሚፈታተኗቸው ሰዎች ሲመጡ አይ መጀመሪያ እዚህ እሳቱ ላይ እንተኛ ብለው እግራቸውን ያቃጥሉ ነበር። ያቃጥላል እኮ ይሄማ ምድራዊ ነው፣ ሰማያዊ ደግሞ ከዚህ በላይ ያቃጥላል ይሉ ነበር። ሕዋሳቶቻቸው ጠላት እንዳይሆኑባቸው፣ ተራምደው ወደ አልጋ መርከስ እንዳይወስዷቸው፣ ዓይኖቻቸው ሰውን አሰናክለው አይተው እንዳያመነዝሩ፣ በፈቃዳቸው ተመልክተው የእግዚአብሔርን ሕግ እንዳይሽሩ እጃቸውን የቆረጡ አሉ፣ እግራቸውን የቆረጡ ከእሳት የከተቱ አሉ። አንገታቸውን ለስለት ለሰይፍ አሳልፈው የሰጡ አሉ። ምክንያቱም በስጋ ዓለም ኖሬ ከእግዚአብሔር መንግስት ከምታጣ በነፍስ ዓለም ከብሬ ከእግዚአብሔር መንግስት ባልታጣ ብለው ራሳቸውን አሳልፈው የሰጡ። የመጨረሻ መልካ ኪዳነ ምሕረት ላይ አንድ ጸሎት አለ። እንደው ሰሞኑን ፍልሰታ ስለሚመጣ ብትደግሙት አብልጣችሁ አብልጣችሁ ደስ ይለኛል። ሰላም ለድንግልናኪ መክበበ ሕዋሳት ሐምስ ወላቁያ ጽኪ ክሌ አዕማደ ነባቢት መቅደስ ማርያም ታቦት ጽላተ ኪዳን ሐዲስ ቅብእኒ ርጢነ ጾም እስከ ሰኮና እግር ወርእስ እስመ ጾም ትፌውስ ሕማማ ለነፍስ። ድንግል ማርያም ሆይ ሰላም ለድንግልናኪ፣ ለድንግልናሽ ሰላም እላለሁ። መክበበ ሕዋሳት ሐምስ ለአምስቱ ሕዋሳት ዘውድ አክሊል ናቸው መክበሪያ ናቸውና ይላል። ለአምስቱ ሕዋሳት እመቤታችን ቅድስት ድንግል ማርያም በሕዋሳቶቿ በቤተሰቦቿ ጠላት አልሰራችባቸው፣ ኃጢአት አልሰራችባቸውም። ሕዋሳቶቿ ጠላቶቿ አልሆኑባትም። እንዲያውም ሕዋሳቶቿ እንኳን ሄደው ኃጢአት ሊሰሩ ኃጢአት እንኳን መጥቶ ወደ እመቤታችን አልገባ። እመቤታችንን ከፍጥረት ልዩ የሚያደርጋት አላየችም አልሰማችም ብቻ ሳይሆን ሄዳ አላደረገችም ሳይሆን ኃጢአቱ ራሱ ወደ እሷ አልቀረበም። ወደ ኃጢአት ሳትቀርብ ብቻ ሳይሆን እመቤታችን የኖረችው ከኃጢአት በመሸሽም ጭምር። ስለዚህ ነው ከርእይ ከሰሚ ከገሲስ ይላታል። እንደው ሄዳ ከመናገር እንኳን መስማት እንኳን እመቤታችን ቅድስት ድንግል ማርያም ክፉ ነገር እንኳን በጆሮ አልሰማችም። ነውርና ኃጢአትን አላየችም። መጥፎን ነገር አልዳሰሰችም። የኃጢአት ሆነው ወደ ሰውነቷ የሚገቡትን እንኳን ክፉ ተግባራት በሙሉ እመቤታችን ርቃቸውን የኖረችው። ወላቁያጽኪ ክልኤ አዕማደ ነባቢት መቅደስ፣ ነባቢ ተናጋሪ ለሆነው መቅደስ አምድ ለሆነውም ጭንሽ ሰላምታ ይገባል አለና ማርያም ታቦት ጽላተ ኪዳን አዲስ፣ የአዲስ ኪዳን ጽላት የክርስቶስ ማደሪያ ታቦቱ አንቺ ነሽ አለና ቅብእኒ ርጢነ ጾም እስከ ሰኮና እግር ወርእስ፣ ከሰኮና አንስቶ እስከ ራሴ ድረስ የጾምን ርጢን ቀቢኝ አለ። የጾም ርጢን በሉ እስኪ። እስመ ጾም ትፌውስ ሕማማ ለነፍስ፣ ጾም የነፍስን ሕመም ትፈውሳለች ታድናለችና ብሎ ሊቁ እመቤታችን አመሰገነ። የጾም ርጢን ይባላል። ርጢን ምን እንደሆነ ታውቃላችሁ? አንድ ጊዜ ነግሬያችኋለሁ ከአሁን በፊት አስታውሳለሁ። ርጢን በሉ እስኪ። ምንድን ነው ርጢን? ዕጣን። በጣም ጥሩ። ርጢን resin የሚባለው በባዮሎጂ ርጢን የሚል የኔታ እሸቱ መጽሐፍ አለ። እሱን ብታነቡ ስለ ርጢን መድኃኒትነት ይገባቸዋል። ርጢን የሚባለው ቁስል የሚያደርቅ ተሐዋስያንንም ደግሞ የሚገድል የቤተክርስቲያናችን ቅባ መድኃኒት ነው፣ ቅብ ነው። እንደገና ከዕጣን ዝርያ ላይ የሚገኝም ኬሚካል resin የሚባለው የርጢን ንጥረ ነገር በውስጡ የያዘ ነው። በተለይ አሁን አዳዊ ሕመሙ ተላላፊ በሽታው ኮሮና በነበረበት ጊዜ ቤተክርስቲያናችን ምዕመናንን በርጢን ስትፈውሳቸው ነበር። የስጋን ቁስል ርጢን እንደሚያድነው ሁሉ ቅብእኒ ርጢነ ጾም፣ የጾምን ርጢን ደግሞ ለእኔ ቀቢኝ። ለምን? እስመ ጾም ትፌውስ ሕማማ ለነፍስ፣ ጾም የነፍስን ሕመም ትፈውሳለች፣ የነፍስን ቁስል ትጠግናለች። በጾም በጸሎት በምጽዋት በስግደት በመልካም ምግባርና በበጎ ትሩፋት ቀሪውን ጊዜያችንን እግዚአብሔር አምላካችን የገዛ ቤተሰቦቻችን ጠላቶች እንዳይሆኑብን ሕዋሳቶችን ለመቅጣት አካላቶቻችንን ብልቶቻችንን በሙሉ ለመቆጣጠር እንድንችል በምሕረቱ በቸርነቱ ይርዳን። መጪው የሱባኤ ጊዜ ነው። በሱባኤው ጊዜ እግዚአብሔር አምላካችን ስጋችን ለነፍሳችን ነፍሳችን ለእሱ አሳደረን እንድንከብር ፍቅር፣ አንድነት፣ ሰላም፣ ስምምነት፣ ፈውስ፣ ጤንነቱን ለሀገራችን ለመላው ዓለም እንዲያደልልን ቅዱስ ፈቃዱ ይሁንልን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመ ኢስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼም ደግሞ ያጎደልኩትን መንፈሳውያን ቤተሰቦቼ፣ ወንድም እህቶች፣ እናቶች፣ አባቶቼ አርሙኝ። እስመ ኩሉ ሰብአ ቤቱ ይጻረሮ ለሰብእ፣ ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር።